ይላል ወደሚለው ጥያቄ ላይ ነው። ከዚህ ከአዲሱ ዝማሬ አልበም ጋር ተያይዞ አንዳንድ ነገሮችን እያነሳን ነበር። ከዛ ከማጋ ትዘምራለህ። ከዛ ወደ መሰረታዊና ወደ ወሳኝ ጥያቄዎች እየመጣሁ ነው። በጣም መሰረታዊና ወሳኝ ጥያቄ፣ ሰዎች ስለ እኔ አያውቁም፣ ግን ይሄን ነገሬን ቢያውቁልኝ የምትለው ነገር አለ። ብዙ አያውቁም፣ ግን personal ባህሪ ሊሆን ይችላል ወይ ደግሞ የሆነ ሰዎች የማያውቁት ግን ደግሞ ቢረዱልኝ የምትለው ባህሪ አለ ወይ ደግሞ የሆነ ነገር አለ።
ወይኔ እንዳልክ ጉዴ ነው ዛሬ። ይህ ነገር ቢቋረጥ ይሻል ነበር እንዴ? ስቀልድ ነው። Okay፣ በመጀመሪያ ያው እንደገና ስለተገናኘን ደስ ብሎኛል። ጥሩ መንፈስ ስለነበረ ያው እየተያየን እንቀጥላለን። በተለይ ደግሞ እዚህ እየተከታተሉን ያሉ ወንድሞችም እህቶችም ጠላቶችም ዘመዶችም ጌታ ይባርካችሁ ማለት እፈልጋለሁኝ። ከኛ ከታናሾች ንግግር የሚጠቅም የሚጠቅመውን ብቻ እንድትወስዱና እንግዲህ ወደ አገልግሎት በተለይ የምትገቡ ሰዎች ካላችሁ የሚረዳችሁ ነገር ካለ ብለን ነው። ተባረኩ። ቢረዳልኝ ሰው ብዬ የማስበው ነገር I don't know፣ ብዙ ይሄን ነገር አላስበውም። ለምንድን ነው ብዙ ጊዜ fight ሳደርግ የኖርኩት ለራሴ አይደለም። በአብዛኛው ያው of course ወንጌል ተሟጋችም ምንም አያስፈልገውም፣ ግን በሱ ዙሪያ ቀልድ አላውቅም። ሁለተኛው ለሰዎች ነው እየቆምኩ የምመታው። እናቴ ድሮ ትል ነበረ፣ አንድ ቀን መቼም ለሰው ስትል ነው በሰው እጅ የምትሞተው ትለኛለች። በሰው እጅ አልሞትም፣ ተሳስታለች። ግን ለሰው በማደርገው ነገር ብዙ ታዝባኛለች። ምን አገባህ ትለኛለች፣ ለምን ዝም አትልም ትለኛለች። እና ምናልባት ሰው ቢረዳልኝ የምፈልገው ነገር እኔ ለዳጊ ከተሟገትኩት ይልቅ ለሰው የተሟገትኩባቸውን መንፈስና ምክንያት ቢረዳኝ፣ ያ ደግሞ ምንድን ነው የሚቀጥለው generation tough እንዳይሆንበት፣ እኛ ያለፍንበት ከባድ መስመሮች፣ የአገልግሎት መስመሮች ለሚቀጥለው generation ቀላል እንዲሆን፣ ግን በጽድቅ እንዲሆን፣ ግን በእውነት እንዲሆን በተቻለ መጠን የማደርገውን የበኩሌን ተጋድሎ በቅንነት እንዲረዳኝና በስህተት እንኳ አደራረግ ላይ እንኳ ስህተት ቢኖር መንፈሱ ሌላ ምንም አይደለም። ምንም አልፈልግም ከዛ fight፣ ገንዘብ አልፈልግም፣ እውቅና አልፈልግም። Already 20 ሰው ያቀኛል። ወይም ደግሞ ሌላ የሆነ የተለምኩት ነገር የለም። ግን ይሄን ምናልባት ቢረዳኝ እንዲህ ብዬ አስቤ አላውቅም፣ ግን ቢረዱልኝ ደስ ይለኛል።
ቅድም አንድ ጥያቄ እየጠየቅኩ ነበር የተቋረጠው። የተጋበዝክበት church ሁሉ ትሄዳለህ? ካልሄድክስ ለምን?
Okay፣ እንግዲህ ምናልባት ሰሙ ሊኖሩ ይችላሉ። ሲቋረጥ አንተ ወጥተህ ስለነበር ስናገር ነበር፣ ቀጥዬ ነበር። ልድገመው ያልሰማ ሊኖር ስለሚችል፣ የተጋበዝኩበት church ሁሉ አልሄድም። ምክንያቱም check ማድረግ ያለብኝ ነገሮች አሉ። ልክ ቤተክርስቲያኖች ሁሉንም ሰው እንደማይጋብዙት እኛም ሁሉም የጋበዘን ጋር አንሄድም። የቤተክርስቲያኒቱን ጤነኛ ትምህርት ከሌሎች ቀሪ አብያተ ክርስቲያኖች ጋር፣ ወንድሞች እህቶች ጋር፣ ተቋማት ጋር ያለውን መልካም ትስስር እንዲሁም ደግሞ በልምምድ ምንም አይነት ጥያቄ የማይነሳበት እስከሆነና ወይም ደግሞ ያ ጥያቄ የተወገደ እስከሆነ፣ የተስተካከለ እስከሆነ ድረስ ብቻ ነው መሄደው እና ሁሉ ጋር መሄድ አልችልም። ሁሉ ስፍራ ትሄዳለህ ወይ ብትለኝ ከቦታ አንጻር ሄዳለሁ። ከቦታ አንጻር ለምሳሌ ጤነኛ ቤተክርስቲያን እስከሆነ ድረስ አይ እንትን ክፍለ ሀገር ነው፣ እንትን ሀገር ነው ብዬ ጌታ ረድቶኝ የቀረሁበት ወይም ያልሄድኩበት የለም፣ ወይም ላለመሄድ የማስበው የለም። ከቦታ አንጻር ቅድም ተናግሬዋለሁ። ከአቅም አንጻር ማልሄድበት የለም። አይ እነሱ አቅም የላቸውም፣ ላያስተናግዱኝ ይችላሉ፣ ወይም ይህንና ያንን መሰረታዊ ነገሮች ላያሟሉልኝ ይችላሉ። ለምሳሌ ትራንስፖርት ሊሆን ይችላል፣ ወይም ደግሞ እዛ ስንቆይ በሚኖረን ቆይታ ያንን ላያደርጉ ይችላሉ በሚል በእንደዚህ አይነት ተልካሻ ምክንያቶች ከአገልግሎት አልቀርም። ግን serious በሆነው በአስተምህሮትና በልምምድ እንዲሁም ደግሞ ቅድም እንዳልኩት ከተቋማት ጋር ባለ ውዝግብ ውስጥ ያሉ ቤተክርስቲያናቶች ካሉ ያ ነገር እስኪጠራ ብጠብቅ እመርጣለሁ። ተባረክ እንዳልክ።
እሺ፣ እንግዲህ በጣም senior ከሚባሉ አገልጋዮች ውስጥ አንዱ ነው። ምንም ጥያቄ የለውም። Senior ከሚባሉ አገልጋዮች ውስጥ አንዱ ነው። ረዥም ዓመታት በጌታ ቤት በአገልግሎት ተሳትፈሃል። አሁን በውጭው ዓለም ላይ ነው የምትገኘው። የምታገለግልበት ቋሚ church አለ እዛ?
በመጀመሪያ ላስተካከል፣ senior ከሚባሉት የሚለው ትክክል አይደለም። ማለት senior ለአሁኑ ላለው generation maybe በትንሽ ቀዳሚ ሊባል ይችላል እንጂ senior ኦቹ ሁልጊዜ ዘጠናዎቹ ዘጠናዎቹ ይባላል። 90 by the way ሩቅ አይደለም፣ ቅርብ ነው። 90 በጣም ሩቅ አይደለም። ምክንያቱም ከዛ በፊት ከኛ በፊት 30 40 ዓመት ያገለገሉ እስካሁንም በህይወት ያሉ Senior የሚለው እንትን deserve የሚያደርጉ ስላሉ እኔ አይገባኝም። Senior በዚች ዓመታት ውስጥ መሆን የሚቻል ከሆነ አይሆንም። በእድሜ በምናምን በልጣቸው ሰዎች ግን ይኖራሉ። ወይም አሁን ከተነሱት እቀድማለሁ። ወደ ሁለተኛው ስንሄድ የምካፈልበት እንጂ የማገለግልበት church የለም። ላለማገልገል በተደጋጋሚ ከቤተክርስቲያን ፓስተሮችን ጋር ውይይት በማድረግ፣ ምክንያቴን ግልጽ በማድረግ ትንሽ እንዲታገሱ፣ ምክንያቱም በጣም ለእኔ አክብሮት አላቸው፣ ለቤተሰብ አክብሮት አላቸው። እኔም ቤተሰብ የምናመልከው እዛ ነው። ሆኖም ግን አገልግሎት ላይ አልፈለኩም። ትንሽ active መሆን አሁን አገለግላለሁ፣ of course አገለግላለሁ። ግን አንዳንድ ቦታዎች ለምሳሌ ከቦታው ርቀት የተነሳ፣ ከፕሮግራሙ ይዘት የተነሳ ሊቀየር ሊተካ የማይችሉ ፕሮግራሞች ሲሆኑ፣ ለምሳሌ ሰርግ ምናምን ሲሆን ሌላ ጊዜ እመጣለሁ የምትለው ፕሮግራም አይደለም። እንደዚህ አይነት ሲሆኑ አዎ። ግን ለጊዜው ከቤተክርስቲያን ጋር ወይም ከፓስተሪ ጋር በጣም በጣም መልካም ግንኙነት አለን። አገልግሎት ላይ ግን አሁን ለጊዜው እንደ ድሮ አይደለሁም። ከኑሮ ልነግርህ ከማልችለው የግል ምክንያት የተነሳ።
እሺ፣ ስለ አዲሱ መኪና በኋላ ትነግረናል። ማን ነው? እሺ ዳጊ፣ ክፍለ ሀገር አገልግሎት ሄደህ ታውቃለህ በብዛት እና አሁን ደግሞ በቅርብ በጣም አሰቃቂ የመሬት መንሸራተት የደረሰበት ጎፋ አካባቢም ለአገልግሎት ሄደህ በብዛት ያገለገልክበት ወደ አገልግሎት መስመር የቱ ነው? ወደ ደቡቡ ነው ወይስ ደግሞ ወደ ሰሜኑ አቅጣጫ ነው? ወዴት ነው በብዛት አገልግሎት ሄድከው እና እንዴት ነበር የህዝቡ አቀባበል?
ያው ህዝቡ የትም ስትሄድ ያው አገልጋይ ይወዳል። በቃ ጌታ ከወደደ ይወዳል ሰው፣ ምንም እንትን አይልም። እና ብዙ የሄድኩት of course እንደ ብዙ አገልጋዮች ወደ ደቡብ ነው። ምክንያቱም ወደ ሰሜን ሄጃለሁ፣ ሰሜንም ሄጃለሁ፣ ምስራቅም ምዕራብም ሄጃለሁ። ወደ ሰሜን ገና ብዙ አልተሰራም፣ ብዙ እንትን ቅቡል አይደለም አሁን ያለው ነገር። አሁን maybe ተስተካክሎ ሊሆን ይችላል። በእኛ ጊዜ ትንሽ challenge ነበር። እንደዛም challenge ሆኖ ሄጃለሁኝ። ግን ብዙ ሄድኩት ወደ ደቡብ ነው። ደቡብ በተለይ በተደጋጋሚ ባሌ ሄጃለሁ። ጎፋም አንድ ሁለት ሶስት ጊዜ ሄጃለሁ። Of course እና አዋሳ ምናምን ደግሞ በጣም በጣም በተደጋጋሚ ሄጃለሁኝ። ወላይታ ብዙ ሄጃለሁ። ስለዚህ ብዙ ወደ ደቡብ ነው ብል ይሻላል።
እሺ።
ምስራቅ ምዕራብ ብዙ ሄደናል። በጣም በጣም ደስ የሚል።
ባሌ ስትል ሰማሁ። ባሌ I think ወደ ኦሮሚያ።
ባሌ ወደ ኦሮሚያ መሰለኝ። Okay፣ ልክ ነህ።
ከወጣ ብዙ ጊዜ ስለሆነ ከሀገር እንኳን አንተ እኔ እዚህ ያለሁት አቅጣጫው የጠፋኝ። እሺ፣ በዛ ላይ በጌታ ስለሆንክ ብዙም የአቅጣጫ ሰዎች አይደለም፣ ነፍስን ነው target የምናደርገው።
አይ አምታትቼው ነው፣ ያን ያህል ስለቆየው ጠፍቶ ምናምን ሳይሆን።
አይና እሺ፣ አገልግሎት stage ላይ የማትረሳው ያሳቀ ገጠመኝ አለ እየዘመርክ?
የሚገርም የኤፍሬምን interview እያየሁት ነበርና ይህን ጥያቄ ባልጠይቀኝ እያልኩ ነበር። አልጨርሼም አላየሁትም። ሌላ ያልተዘጋጀሁበት ጥያቄ ነው ይሄ። እኔ እንጃ ብዙ ገጠመኝ አለ። እስቲ የትኛው ልንገር? Maybe መጀመሪያ time ላይ እየዘመርኩ ድምፅ የተቀነሰብኝ ይመስሎኛል ይለኛል። ጭራሽ እሱ እኔ ነኝ እንጂ አንተን እንዲህ ማለት ያለብኝ እና ሙዚቃ እንትኑ ላይ ያለው sound man ኡ ላይ ያለው እኔን እንዲህ ይለኛል። እንዴት ነው ነገሩ? ተገለባበጠ እንዴ ነገሩ? እኛንን እሱን ጨምር የምንለው እኔን ምን ጨምር ይለኛል? ድምፅ ነው ጨምር የሚለኝ ምንድን ነው ብዬ ለካ ተነቅሏል ሰካው ነው የሚለኝ ገመዱን ገብቷል። እኔ ደግሞ አለወትሮ ቀሎኛል፣ ግን notice አላደረኩኝም እና ሰካው ነው ለካ የሚለኝ። Maybe እንግዲህ አንድ funny አጋጣሚ ነው። እንግዲህ ብዙ ይኖራል ባስታውስ፣ በተለይ ክፍለ ሀገር
አሪፍ ነው። ግን ሌላ የምታስታውሰው አለ?
ክፍለ ሀገር ላይ እንግዲህ አንዴ አጋጥሞናል። እጃችንን ታጠብን፣ በዛው አሁን ስሙን ባልጠራው በዛው ነገር ገንፎ የመጣልን ጊዜ አለ እና ለሌላ ሰው ስነግረው እሱ እኮ አያስቅም ስለተባልኩ ትቼዋለሁ። ይሄ እኮ ሁሌም ያለ ነገር ነው ተብያለሁ። እና እጅ በታጠብንበት ይሄ እንትኑ ስሙ ምጠራው ችግር የለም ፖፖ፣ በዛው ፖፖ ታጥቦ እዛው መጣልና ለእኔ አስደንጋጭም funny ም ምናምን መስሎኛል። በኋላ ስሰማ ኧረ አታካብድ ምንም ይሄ ያለ ነገር ነው ምናምን ተብዬ በቃ ትቼዋለሁ። እንግዲህ ከሚያስቁትም አይመደብም ብዬ ከ experience ም አይመደብም ብዬ ትቼዋለሁ። ለእኔ ብቻ ነበር የሚገርመው።
እሺ ዳጊ፣ ስንት አልበም አለ?
አራት።
አራት የመዝሙር አልበም አለ።
Yes.
ቅድም senior ነህ ሲል አይደለሁም ብለሃል እንጂ ነህ፣ ወስኛለሁ። ጉባኤውም ወስኗል። ክብር አምጡ ለጌታ።
ጭራሽ የሚበልጡኝ አሉ።
አራት አልበም ቀላል አይደለም። By the way እሺ፣ Remote ሰጠሁና ቤት ነህ፣ remote እጅ ላይ ገባ። ቤት እንደገባ ለመክፈት የሚቀና ስብከት ነው ወይስ መዝሙር ነው?
አሁን ከሆነ የልጆቼን ቻናል ነው፣ ተቆጣጥረውታል እንዳለ ምንም ነገር ማየት አትችልም። ግን normally በጣም የሚገርም ነገር ድሮ አገር ቤት እያለሁ ኳስ እወድ ነበር፣ ኳስ አያለሁ። እዚህ ከመጣሁ ጀምሮ በጣም ሊገርም ይችላል። TV completely አላይም ማለት ይችላል። ማለት ካላጋነንኩ maybe Netflix ላይ አንዴ ወይ ሁለቴ ሙሉ ፊልም ወይ ሶስቴ አይቼ ይሆናል። I don't ያኔ በተለይ ኮቪድ ጊዜ ቤት መቀመጥ ስለነበረብኝ ቲቪ ብዙ የማይ ሰው አይደለም። ከስራ በተለይ ስመጣ ከልጆቼ ጋር ከቤተሰቤ ጋር ካሳለፍኩ በኋላ ለነገው ስራ አቅም እንዲኖረኝ እረፍት የምወደው። ባለቤቴ በእርግጥ ስብከቶች፣ መዝሙሮች ስከፍት የማልዋሽህ አያለሁኝ። አሁን የነ ቅድም የነገርኩህ የምወዳቸው ዘማሪዎች የነ ይትባረክ፣ እነሱ ሁለቱ ይትባረኮች፣ ብዙ ዘማሪዎች in fact ከሌ ከሌ ልልህ አልችልም። እና የነ ቃል ኪዳን የነ ስም ሳልጠራ እኮ ከቀረው እንትናን ጥራልኝ፣ በጣም የወዳትም አንድ ልጅ አለች እና የነሱን ትከፍታለች፣ አያለሁኝ፣ የተከፈተውን አያለሁ። ግን ልጆቼ ሲመጡ take over ያደርጉታል ሁሉ ነገር ወደ እና more ብትጠይቀኝ እንዲያውም አሁን የልጆች መዝሙር እየለመድኩ መጥቻለሁ እና ከዋናው መዝሙሬ ጎን ለጎን
Sunday school። እሺ፣ እዚሁ ጋር አያይዤ ልጠይቅና ቅድም ስጠይቅ ነበር ድንቅ ነው ብለኸኛል። ህይወት እንዴት ነው ስል አሁንም ድንቅ ይሆንልህ። በጣም የዋህ ከሚባሉ አገልጋዮች ውስጥ አንዱ ነህ፣ ግን ደግሞ ነገር ይገንብሃል። ሰው ነው የነገረኝ። እውነት ነው? ነገር ይገንብሃል?
አሁንም ተሳሳትክ። የዋህ ከሚባሉት ውስጥ አይደለሁኝም። እኔ ከፈለክ ልጥራለህ። የዋህ የተባሉ misunderstand የሚደረጉ ነገር የሚገንባቸው ሰው ግን ቢያውቃቸው ይቅርታ ጠይቋቸው ወዳጅ የሚሆናቸው ብዙ ብዙ ሰዎች አሉ። እኔ የማውቃቸው ምንም ስማቸውን ብጠራው ራሱ ደስ የሚለኝ አንዱ
ቅድም ያልከኝን ቆይ አታስቁሚኝ። ቅድም ያልከኝን አሁን ስለሰማው አሁን ተው። አሁን አንተ ብዙ ጊዜ እድሜን ሙሉ ለሰው እንደተከራከርክ ነው የኖርከው። ስለ ራስህ አንድ ቀን አውርተህ ስለማታውቅም ነው የጋበዝኩ። አንዱ ሚስጥር ዙሪያ ላይ በጣም አጥንቻለሁ። አንተን ከመጋበዜ በፊት በጣም circle ን check አድርጌ ነው እዚህ የጋበዝኩ። ስለዚህ እንደ አንድ የሚዲያ ሰው ቀጥታ እንደ አዲስ አይደለም ያገኘው። እድሜ ዘመንህን በሰው ጉዳይ እየገባህ የኖርክ ሰው ነው። ስለዚህ አሁን ስለ አንተ የምጠይቅህ ምክንያት ምንድን ነው? ሰዎች understand እንዲያደርጉ ይፈልጋል። ምክንያቱም አንተ አሁን በራሱ እስቲ ዳጊ በራሱ ጉዳይ ተብሎ ቤተሰብ እንኳን search ሳደርግ አንድ ቀን በራሱ ጉዳይ አውርተህም ተጋጭተህም ተፋቅረህም በራስህ case አታውቅም። So ሰዎችን በጣም ስለምትወድ ራስን ታጋፍጣለህ በሰዎች case ብዙ ጊዜ እንደሰማሁት ከሆነ ከቅርብ ሰዎች። So ለዛ ነው ነገር በጣም ይገንብሃል ይሉሃል የቅርብ ሰዎች። አንደኛው እሱ ነው። ሁለተኛ የዋህነት ያጠቃሃል። ዳጊ ይህንን ባህሪን እንዴት አገኘኸው? ምንድን ነው እስኪ ንገረን።
አሩ ነው። እሺ፣ እኔ እንደዛ ከሆነ ያዩልኝ ጥሩ ደስ ይለኛል። በየዋህነት ካዩ እኔ ከኔ በላይ ብዙ የዋሆች ስለማቅ ይሄ ለእኔ እንትን አይልም እላለሁ። ባይሆን ምንድን ነው ቅድም ያልከው እኔም የነካሁት ሀሳብ ምንድን ነው? አዎ fight አደርጋለሁ። ለሰዎች fight የማደርገው ለምን መሰለህ? እኔ በቃ እንትን ብያለሁ ብዬ አስባለሁ። Accomplish አድርጌያለሁ። አገልግሎትን አስመልክቶ አይደለም። አገልግሎትን አስመልክቶ ገና ብዙ ይቀረኛል። ግን life ን አስመልክቶ it's okay። በቃ በቀን ሁለቴም ሶስቴም እበላለሁ። በቂ ነገር አለኝ። ቤተሰብ ሰጥቶኛል፣ የሚወደኝ የምወደው ምናምና። ግን የሌሎች ተስፋ ሲጨልም፣ የሌሎች አገልግሎት ሲበላሽ፣ ለሌሎች አገልግሎት ዳገት ሲሆን፣ ያለው ሳይበቃ፣ ይቅርታ እዚህ ጋር ውሃ አፍስሻለሁ። ያለው ሳይበቃ ያው ኢትዮጵያ ኑሮ ታውቀዋለህ። የኢትዮጵያ ኑሮ በጣም ከባድ ነው። እሱን ታግለው ለማገልገል አሁን ዘማሪዎች አይተህ እንደሆነ ወደ ዘፈን መሄድ ይችላሉ። ግን የያዛቸው ፍቅሩ ነው የያዛቸው ያዩት የእግዚአብሔር መንግስት አለ ገብቷል የሚወረስ። እንዲያውም አንድ ላካፍላቸው ያዘጋጀሁት አጭር ነገር አለች፣ በኋላ አወራሃለሁ። እና ያንን ስለተለሙ in the meantime deserve የማያደርጉት ነገር suffer ያደርጋሉ ከሰዎች በሚመጣ፣ ከጠላት በሚመጣ፣ ከኑሮ in general ደግሞ ከሀገራችን ከምታልፍበት challenge በሚመጣ። እና ትንሽ contribute ባደርግ ደስ ይለኛል። የከሌንም life የከሌንም life በጽድቅ ግን ያው በኃጢአት ልተባበር አልችልም።
ጽድቅህን በማጉላት፣ የንስሐ ተስፋ በመስጠት፣ የኃጢአት አርነት በመከልከል፣ በምችለው ነገር ማቴሪያላዊ ይሁን ድምፄን ያለኝን ተቀባይነት ወይም ተሰሚነት በመጠቀም፣ ቅድም እንዳልኩ አንድ 20 ሰው ያቀኛል እና በነዛ 20 ሰዎች ላይ ተጽዕኖ በማድረግ ሰውየው ወደ አገልግሎት እንዲመጣ፣ let's say እኔና እከሌ ብንገናኝ አንድ ቦታ ላይ፣ እኔ ዘመርኩ፣ ረጅም ዓመት ዘምሬያለሁ፣ ገናም እዘምራለሁ። ግን ከኔ ይልቅ ለዛ አዲሱ ዘማሪ እድሉን ብሰጠው፣ አዲሱ አገልጋይ እድሉን ብሰጠው ምናምን የሚል ነገር ነው ጭንቅላቴ ውስጥና ተጋብዘን ባለንበት አጋጣሚ ያንን እድል መስጠት፣ ባለው ሙግት ወንድሜ በቃ ትላንት ሆኖ ያለ እንደው challenge እንኳ ቢኖርበት በህይወቱ ትላንት ሆኖ ነገው ግን የተሻለ እንዲሆን የማመቻቸት፣ ተሰብሮ እንዳይቀር፣ ተቀጥቅጦ እንዳይጠፋ፣ እንዳይሰናከል የምችለውን contribute ማድረግ እወዳለሁ። ምክንያቱም ሳየው ብዙ cost አያደርግም። ወጥተህ ቅንነትን መናገር፣ ፍቅርን መናገር፣ እውነት እንዲወጣ መታገል ብዙ cost አያደርግም። ለራሴ የሚሰጠኝ ያው የመንፈስ ደስታ እንዳለ ሆኖ እና ይሄን እንደ የዋህነት ቆጥረውልኝ ከሆነ okay ይሁን፣ ጥሩ፣ ደስ ይለኛል። ብዙ ብዙ ትርጓሜ ሊሰጠው ስለሚችል ስለዚህ እንዳልክዬ I don't know miss ያደረኩት ጥያቄ ካለ አላውቅም፣ ግን ምን ይሉኛል አይደለም፣ ምን contribute አረክ ነው። እንዲያውም ይወዱኛል ብዬ አይደለም አስቤ የማላውቀው፣ እወዳለሁ ወይ የሚለው የእኔ ትልቁ። መጽሐፍ ቅዱስም ምን ያህል ሰው ይወድሃል አይደለም የመጽሐፍ ቅዱስ ጥያቄ፣ ትወዳለህ ወይ ነው። ስለ ራሱም ሲጠይቅ ትወደኛለህ ነው ወይ፣ ሰዎችን እንድትወድ ነው እንጂ ትወደዳለህ ወይ አይደለም የእግዚአብሔር ቃል ጥያቄ።
እሺ፣ በጣም ንግግሮች ላይ በጣም ትህትና እያየሁ ነው። እግዚአብሔር ይስጥልኝ፣ እግዚአብሔር ይመስገን። ጥሩ ነው። የአንድ መንፈሳዊ ሰው የምሬ ነው፣ የምሬ ነው። በጣም ትህትና እያየሁ ነው እና በጣም ደስ ብሎኛል። በጣም in person ትህትናን እኔ በአካል ካገኘኋቸው ሰዎች ውስጥ አሁን በቅርብ አግኝቼ በጣም ትህትናው ያስደነቀኝ ሰው ከእኔ ፓስተር ውጭ ሌሎች ብዙዎችን አገኛለሁ። ሄኖክ ሲንጌሌን አሁን በዚህ ያልጠበኩትም የመጨረሻ ትሁት መሬት የሆነ ሰው ማለት ነው። ልክ እንደዛ ትህትና እያየሁብህ ነው። እግዚአብሔር አይውሰድብህ። ይሄ ነገር እስከ ዘመንህ ከአንተ ጋር ይቆይ። ስብከት ትሞክራለህ እንዴ?
ጥሪ አይደለም፣ ጥሪ አይደለም፣ ግን አዎ አገለግላለሁ፣ ቃል አካፍላለሁ።
ኢትዮጵያ ስትመጣ ማግኘት የምትፈልገው፣ በቀደም መታ ማግኘት የምትፈልገው አገልጋይ፣ ሶስት አገልጋዮች ቀድሜ ባገኛቸው የምትላቸው?
Less fortunate የሆኑትን ባገኛቸው ደስ ይለኛል። ትኩረት ያልተሰጠ።
ለምሳሌ?
በተደማጭነት፣ በአገልግሎት፣ በኑሮ ሁኔታ less fortunate የሆኑትን፣ ብዙም ሰው ትኩረት ብዙም ወደ አገልግሎት እየመጡ ያሉ ግን እና አብረን ፎቶ እንነሳ የማይባሉ ሰዎች የሉ። ስሄድ ግን ያገኘሁት እንደሱ አይነት ሰዎች አይደለም። የፈለግኳቸው እነሱ ሰዎች ነበሩ። ግን circle ኤ በሌላ ሰዎች ነው የተከበበው፣ በሌላ በምወዳቸው ሰዎች ተከበበ። ግን እነዛ ሰዎች ተንቀዋል፣ ተረስተዋል። ውስጣቸው ግን የከበረ ነገር አለ እና I know እኔ ሁል ጊዜ እንዲህ እላለሁኝ፣ ዳጊ አንተን የሚያስንቅ 3 እጥፍ የከሌ future ነው። ግን ምን አለ መንገዱን ብታቀልለት፣ ምን አለበት ቅን ነገር አውርተህ እድሉን ሰጥተህ እከሌ እኮ ጥሩ ነው ብለህ ያለውን ጸጋ አስተዋውቀህ እንትን ብትለላሉ እና ባገኛቸው ፈልጋቸው ሶስት ሰዎች፣ ስማቸውን ራሱ አላውቀው፣ ግን እንደዚህ አይነት ሁኔታ ውስጥ ያሉ ሰዎችን ባገኝና በእኔ ላይ ቢንጠላጠሉ ደስ ይለኛል። ቢወጡና እግዚአብሔርን ቢያገለግሉ ማለት ነው።
አሁንም ስለ ራስህ እየጠየኩ ምንም ስለ ራስህ ልታወራልኝ አልቻልክም። ሰውዬ በጣም guys፣ እሺ ዳጊ mute አድርግና አሁን የምጠይቅን ጥያቄ በደንብ እንደምትሰማኝ ተስፋ አደርጋለሁ። ላገኘው አልቻልኩም። Guys፣ ስለ ራሱ ምንም አያወራም። እኔ ስለ ራሱ እንዲያወራኝ ነው የጋበዝኩት፣ ግን እሱ አሁንም እኔ I'm sorry እንደዚህ አይነት ትህትና ገጥሞኝ ስለማያውቅ የምርም ነው። ይሄ ልብን እግዚአብሔር፣ የምሬ ነው ዳጊ፣ እግዚአብሔር ይሄን ልብን ይጠብቅል። የምር ይሄ መታደል ነው። እኔ ስለ ራስ አውራ ባል ኧረ 40 ደቂቃ ነው የማወራው። ጌታ ሳይጋብዙኝ እድሉ ይከፈት እንጂ ነው የምለው። እኔ በጣም እያስገረምከኝ ነው፣ እያስደነቅከኝ ነው። እግዚአብሔር ይባርክ ይጠብቅ። ዳጊ፣ ይቅርታ መጠየቅ የምትፈልገው ሰው አለ ወይ ደግሞ ተቋም?
ያልጠየኩት ያለ አይመስለኝም፣ ግን ብታስታውሰኝ ይቅርታ ለመጠየቅ ፈቃደኛ ነኝ። ያልጠየኩት ያለ አይመስለኝም። በተለይ በአሩ ነው ይሄ ሚዲያ ከተጀመረ ጀምሮ በጣም በቃ እርቅ በሽ ነው፣ እርቅ በሽ ነው፣ ጠብም በሽ ነው። ግን አልተጠየቅኩም የሚል ካለ፣ እኔ ተበድዬ ከዳጊ ይቅርታ deserve አድርግ ነበር፣ ይሄን ነገር ዳጊ ስለዋሸብኝ፣ በዚህ ነገር ዳጊ ትክክል address ስላላደረገኝ የሚል ካለ ምንም መረጃውን ይዞ ይምጣ። በጣም ደስተኛ ነኝ። ግን አሁንም ስምህን ማላቀው ማላቀሽ ምናልባት በእውቀትም ያለ እውቀትም የበደልኩሽ ካለ፣ በደል የሚያስብለው ግን ውሸት ነው። በደል ማለት ኃጢአት ነው። ይሄ በሌለበት ይቅርታ አልጠይቅ። ይሄን እንዲህ አይነት ነገሮችን ባሟላሁበት ነገሮች ሁሉ ምናልባት ካለ ደግሞ ላልበድል አልችልም። ሰው ስለሆንኩኝ፣ ደካማ ስለሆንኩ እና በጌታ ጸጋ ስለምኖር ምናልባት እንዲህ አይነት ሰው ካለሽ እና ካለህ ይቅርታ ልጠይቅህ እወዳለሁ። በጣም ይቅርታ አድርጉልኝ። ሳላቃችሁ እንግዲህ ይቅርታ ካልኩ ሳቃችሁ ደግሞ እንግዲህ አስቡት። ወይም confront ስታደርጉኝ ደግሞ እንዴ ይሄስ ነገር እኮ ካላችሁኝ ያኔ ደግሞ አስቡት። እንግዲህ ሳላቃችሁ እንኳ ይቅርታ እየጠየቅኩ ነው እና sorry ማለት ፈልጋለሁ እንደዚህ አይነት ሰዎች ካላችሁ።
ፈተና ነው የሆንክብኝ። እሺ፣ ሌላው common ጥያቄ፣ ልክ ቪዲዮውን ቅድም ከ post ኩ በኋላ በጣም ብዙ ሰው በ inbox የጠየቀኝ common ጥያቄ ልጠይቅ፣ ምናልባት አይከፋም ብዬ ተስፋ አደርጋለሁ። ይለፈኝ ሙሉ መብት ነው። ይሄ ጥያቄ ይለፈኝ የማለት ሙሉ መብት አለ። ዳጊ፣ ቲክቶክ platform ላይ ከመጣህ በኋላ ብዙ ሰው comment ያደረገልኝ ነገር ወይም ደግሞ የመጀመሪያ ሰሞን እኔም በግሌም misunderstand አድርጌያለሁ ብዬ ያሰብኩት ግን ደግሞ ሳነሳ የነበረው ሀሳብ አለ። ዳጊ አይመጥነውም ይሄ መንደር፣ ዳጊ ወረደ፣ ዳጊ ምን ሆኖ ነው፣ ዳጊ እንዴት ከነዚህ ጋር፣ ዳጊ እኮ ዳጊ ዳጊ ማለት እኮ የሚሉ ብዙ ሰዎች አሉ። ምንድን ነው የተፈጠረው ዳጊ?
Okay፣ እንግዲህ ሁሌም የምሰጠው ምላሽ መጀመሪያ ልጀምርና አዲስ ነገር ካለ ጨምራለሁ። ወረደ ለሚሉኝ አልስማማም። አንዳንዱ ጉዳዮች ላይ ወጥቼ ነው። ምክንያቱም ሁሉን ነገር እኔ ማቅ በሁሉ ነገር እኔ ትክክል የሆንኩበት ጉዳይ አይደለም። እንግዲህ social media ላይ የተከሰተው ነገር እንደ መግቢያ ይሄ በተለይ ቲክቶክ ወደ እኛ ሀገር ከመጣ ቅርብ ጊዜ ነው ካልተሳሳትኩኝ፣ ወይ 2 ዓመት 3 ዓመት ይመስለኛል። ተሳስቼ ሊሆን ይችላል። በእነዚህ 2-3 ዓመት ውስጥ ገና ያልተፍታታ፣ አጠቃቀሙ ላይ ልምምድ ያልተደረገበት ወይም ሙከራ ያልተደረገበት፣ ተከፈተ ሲባል ዝም ብሎ ተዘሎ የተገባበት ነው እና ጥንቃቄ ማድረግ ላይ አጠቃቀሙ ላይ ብዙ አልተሰራም። ስለዚህ ብዙዎቻችን ስናጠፋ ስናለማ የከረምንበት ሁኔታ አለ። ይሄ ምንም በጓዳ መደረግ ያለባቸው በአደባባይ እንዲወጣ የሆነበት ሁኔታ ስላለ ማንንም አንዳንድ ጊዜ ላትከስ የምትችለው ሁኔታ ሁላ ተፈጥሮ ያውቃል። ምክንያቱም ለአንተ ብቻ ሲሆን አዲስ ነው ተብሎ እንዲተውልህ አትጠብቅ። ለእሱም እኮ አዲስ ነው፣ ለእሷም እኮ አዲስ ነው እና it's okay። ብዙ ሰው ደግሞ በተለይ ከኛ ባህል እድል የተሰጠው አይደለም ለመናገር። እኛ እንኳ ቢያንስ ለማገልገልም ለምንም መድረክ ስላገኘን ትንሽ ተንፍሰናል። ያው መድረክ frustration የምተነፍስበት ባይሆንም at least ወገኖችን አሳስበሃል። ስለዚህ ይሄ እድል ያልተሰጣቸውና እድል ያላገኙ ብዙ ሰዎች ቲክቶክ ላይ ሲመጡ አንዴን የዘረገፉት በቃ ውስጣቸው ያለውን የፖለቲካ፣ የኑሮ፣ የኢኮኖሚ፣ የሃይማኖት፣ የቤተክርስቲያን የምን ጥያቄ ሲዘረግፉት ተደበላለቀ፣ clash ተፈጠረ። እና በእነዚህ መካከል ነው እንግዲህ ብዙ ሰው blame ሊደረግ እስከማይችል ድረስ ብዙ ውጥንቅጥ የተፈጠረው። በዚህ መካከል ነው እኔ ደግሞ የመጣሁት። አንዳንዶች ወረድክ ያሉኝ ለምንድን ነው? ሰዎቹ አንተ ስለማይታወቁ አንተ ታዋቂ ስለሆንክ ነው። በመታወቅ መውጣትና መውረድ አለ ብዬ አላስብም። መታወቅ የ privilege ጉዳይ ነው፣ የእድል ጉዳይ ነው። ሰው በእድል ከከሌ አይበልጥም። ገባችሁ አይደለ? አንድ ሰው ሎተሪ ስለደረሰው ከከሌ አይበልጥም። ምክንያቱም ሎተሪውን መድረሱ በእውቀት የመጣ አይደለም። ሎተሪው በጥበብ በችሎታ በምናምን የመጣ አይደለም። ስለዚህ በ privilege እከሌን ስለምትበልጥ እና እሱን ካዋራው ወረድክ የሚለው ሀሳብ ትክክል አይደለም። ያንን ህዝብ እኮ አገልግዬው የለ እንዴ? ያ ህዝብስ አገልግሎኝ የለ እንዴ? ስለዚህ ያኔ ለምን መውረድና መውጣትን አላሰብ ነው? እኔ እንደወረድኩ አላስብም። አደራረጎች ላይ የተሻሉ አደራረጎች ማድረግ ይቻል ነበር። Address ያደረግናቸውን point ኦች በተሻለ መንገድ ያም ልክ ነው፣ ግን በእንትንም ይቻል ነበር እና ያ ነው ብዙ ጊዜ ይሄ ጥያቄ የተነሳው። በእርግጠኝነትም ማለት እስከምችል ድረስ ብዙ ሰው እነከሌ እንደሚወዳቸው እኔንም ስለሚወደኝ ነው። እኔ ብቻ ተወዳጅ የሆንኩበት መድረክ አይደለም። By the way ይሄ ቲክቶክ በተለይ እዚህ የክርስቲያኑ ሚዲያ ላይ በወንጌል አማኞች የሚደረገው የክርስቲያን እንትን ላይ እኔ ብቻ ተወዳጅ የሆንኩበት አይደለም። ግን ብዙ ሰው ያንን comment የሚያደርገው ለእኔ ከመሳሳትና ለእኔ ካለው አክብሮት የተነሳ አይረዱህም፣ አትልፋ፣ እንዲህ ነው እንዲያ ነው፣ ከዚህ በፊትም ከከሌ ጋር እንዲህ አይነት experience አለ እና አንተ መተህ ልትቀይረው አትችልም። ስለዚህ በመሀል በሚኖረው friction መካከል አንተን የምንወድህን ሰውዬ በዝማሬ ልናይ ሲገባ በዚህ እንትን ውስጥ ስናይ አንፈልግም የሚል ነው። እና ብዙ ሰው ከመራራት ለራሴው ብሎ ነው። ለራሴው እኔ የምኖርበት ከተማ ውስጥ ለራሴው ሲል የተጣላ የሚወደኝ ሰው እያለ ያውቀዋል። ለራሴው ሲል ነው። ምንም እሱ ከኔ የሚጠቀመው የለም፣ ምንም ነገር የለም። ለእኔው ሲል ተጣላኝ፣ በቃ ይቅርብህ ብሎ። እና ከምንድን ነው ይሄ ጥያቄ የመጣው መሰለ? ወረድክ የሚል የመጣው ከፍቅር ነው፣ ለእኔ ካላቸው አክብሮት ነው። Plus ደግሞ በእንዲህ ነገር እንዳልያዝ ብዙ ርቀት መሄድ ስለምችል ይሄኛው እንዳይገታኝ በማሰብ ነው። ስለዚህ in general የወረድኩ አይመስለኝም። ምክንያቱም የወጡ ሰዎች ጋርም ተገናኝቼ አውቃለሁኝ እና ወረዱ የተባሉት ሰዎችም ደግሞ ያለካኩን በእድል ስለሆነ ትክክል አይደለም። ነገር እንዳልደጋግም እዚህ ላይ ጨምሬ ማውራት ስለምፈልግ በኋላ ላይ አወራለሁ። እንደ መጠቅለያ ግን ወደፊትም መውረድ requirement እስኪሆን ድረስ ስለማቅ መጽሐፍ ቅዱስ ላይ መውረድ ካለብኝ ወርዳለሁ። እስካሁን እንደዛ አልተሰማኝም፣ ግን መውረድ ካለብኝም ወርዳለሁ። ለምን? ሲወርድ ያመጣውን ለውጥ ስላሳየኝ የማገለግለው አምላክ ሲወርድ፣ ሲተው ክብሩን፣ ሲተው ያን comfort zone ኑን እና ወርዶ ከአሳ አጥማጅ ጋር አገልግሎቱ ሲጀምር was not comfortable ከበረት ጀምሮ። ቆይ በኋላ እናወራ የለ አይተዋል። የ everyday እንቅስቃሴውን ስትመለከት ከ10 ከ11 ዓመቱ ጀምሮ አመቺ አልነበረም፣ ግን successful ነበር። በመውረድ successful ሆኖ ነው የተመለሰው። አንዳንድ ጊዜ መተው ያለብህ ክብር አለ፣ ግን የምትተወው make sure ለፍቅር መተው አለብህ። እዚህ ጋር ልድገመው ይሄንን። አንዳንድ መውረዶች ለፍቅር ካልተተዉ፣ ለመፍትሄ ካልተተዉ፣ ለወንጌል ካልተተዉ በመውረድ ሰበብ ብቻ የሚገኝ አክሊል የለም። አንዳንድ ጊዜ ዝቅ ዝቅ ብለህ ዝቅታ misunderstand የሚደረግበት ምክንያት ምንድን ነው? እስካሁን ያን ያህል አልወረድኩም። Okay፣ ግን require ካረገኝ እንኳ misunderstand የሚደረገው ከመጣበት ዓላማ ጋር የማይሄድ ከሆነ ነው። የመጣኸው ነገሮችን ልታስተካክል ነው። እውነት ይገለጥ፣ ነገሮችን በፍቅር እናርግ፣ ለመፍትሄ እናድርግ፣ የምናወራው ነገሮች በመረጃ እናውራ በሚል መተህ በብርቱካን የጀመርከውን ታሪክ በሙዝ ከደመደምከው ይሄ ትክክል አይደለም። ይሄ ክርስቶሳዊ አይደለም። ይሄ ኢየሱስን እንደ ምሳሌ ልጠቅስበት የምችለው አይነት አወራረድ አይደለም። Personal no፣ የእሱ personal አልነበረም። ቅድም ለዚህ ነው ለእኔ አይደለም more fight የማደርገው። ለእኔ fight አላርኩም፣ ግን አላልኩኝም። Misunderstand እንዳታደርጉ። ስለ ዳጊም fight አድርጌ አውቃለሁ። ብዙ ግን ብዙ fight የማደርገው ለሰዎች ነው፣ ልክ Christ እንዳደረገው። እና I wish ብዙ ብመስለው፣ ብዙ በዚህ ትህትና ወይ ዝቅ በማለት በመነካካት ከማገለግለው ህዝብ ጋር ቅድም ብያለሁ፣ መነካካት እፈልጋለሁ። በቃ ድምፄ እንዲጎረንንባቸው አልፈልግም። ፊቴ እንዲጠቁርባቸው አልፈልግም። እንዴ እኔ እኮ ከሌ ነኝ የለም። እኔ detail detail መግባት እፈልጋለሁ ወደ ህዝቡ detail። በቃ like አያወራውም አገልጋይ ብሎ የሚያስቡት ነገር አውርቶ በፍቅር እንደ እግዚአብሔር ቃል boundary ያለው detail ኡ፣ boundary የሌለው detail ኦችም ትክክል አይደሉም። ምክንያቱም አንዳንዴ ገደብ ያጣ፣ ስርዓት ያጣ ማለት እንኳን ከክርስቲያን ከዓለማዊ የማትጠብቀው ፕሮቶኮል ያልጠበቀ ወሬዎችን ማውራት አልፈልግም። ግን ገደቡ ውስጥ በደንብ በደንብ መነካካት ፈልጋለሁኝ። ምን እኮ ችግር የለም። እንኳን እኔ Christ ተነክቶ የለ እንዴ በ famous ነቴ ጋርጃችሁ በእኔና በእናንተ መካከል የሆነ መፈራራት እንዲኖር አልፈልግም። በለኝ፣ ችግር የለም። Comment አድርገኝ፣ ስደበኝ፣ ችግር የለም። ግን next generation ግን ይቀጥል፣ ወንጌል ይቀጥል የሚል motive ነው ያለኝ። እንግዲህ ጌታ ይረዳኛል። ካረዘምኩ ይቅርታ።
እሺ፣ በጣም እየገረምከኝ ነው፣ እያስደነከኝ ነው። ከዚሁ ጋር ተያይዞ አንድ ጥያቄ ልጠይቅ። ቲክቶክ እና ጴንጤ፣ ቲክቶክ እና የጴንጤው community የታዘብከው ነገር አለ?
ብዙ ብዙ ነገር ታዝቤያለሁ። ብዙ ነገር ፌስቡክ ላይ ጽፋለሁ። እንግዲህ ከዛ ላይ የተወሰነ ሀሳቦችን ሰዎች አግኝተዋል። አንደኛ የታዘብኩት ከየትኛው እንደምጀምር አላውቅም። ራሳቸው ጸልየውልን፣ ራሳቸው ብዙ ማልደውልን ወደ አገልግሎት ያመጡን ብዙዎች አሉ፣ ብዙዎች አሉ። ከዛ ደግሞ መልሰው ራሳቸው ያሰቡት ቦታ ስንደርስ ደግሞ የሚደነግጡ ሰዎች አሉ። ራሳቸው እኮ ናቸው። እኔ አንድ አባት ጎተራ ሙሉ ወንጌል አገልግዬ ስወጣ እኔ በዓለምም ደንሼ ስለማላቅ ዳንስ አልችልም እንዳልክዬ፣ by the way ደነሰ ብሎም የከሰሰኝ እስካሁን የለም። ግን ያው ዘላለሁ፣ መዝለል ወዳለሁ። በቃ እንደውም የምችለውን ነገር አድርጌ ጌታዬን ባስደስተው ደስ ይለኛል። ሳመልክ ራሴን control ማድረግ አልፈልግም። ያው በጣም እንትን ለከት የሌለው ባላረግም እና ጎተራ ሙሉ ወንጌል የነበረው ፕሮግራም ላይ እንደዛ ጥሩ ጊዜ ሰጥቶን ዘለን ጌታን አመስግነን አሸብሽበን ዘምረን ስንወጣ ተሻግሮ አንድ ምስክር ክትፎ ቤት መሰለኝ፣ ስሙን ከተሳሳትኩ አላውቅም። ድሮ ነበር፣ ድሮ የድሮ ሰው አይደለም። እና እሳቸው እዛ ተገናኘን እና ከ church ነው የወጣሁት ምናምን፣ አዎ ዝለሉ፣ እናንተማ ምን አለባችሁ ዝለሉ፣ እኛ ስንት ዓመት ሙሉ በከፈልነው ስንት ዓመት ሙሉ እንትን ባልነው አሉና ደነገጥኩኝ። እና እንዴ ታዲያ አባባ የእርሶ ጸሎት እኮ ከሆነ መደሰት ነው እኮ ያለቦት። ይሄ እኮ እኛ እኮ የእርሶ ፍሬ ነን እኮ፣ የእርሶ ጸሎት ነን። አይ እንደዚህ ነው እንዴ ምናምን አሉና misunderstand በጣም ላደርጋቸው አልፈለኩም። ግን አንዳንድ ጊዜ ቲክቶክ ላይ የታዘብኩት ምንድን ነው መሰለ፣ እንዲሳካልህ እንድትወጣ ወንጌልን ይዘህ እንድትሮጥ የጸለየው ያው እንትን ተግዳሮት ይሆናል። እና በዚህ ሁለት መስኮት አይደል ያለው፣ እዚህኛው መስኮት ጋር ያለው ጸልዮለታል፣ ግን ስትወጣ ይደነግጣል። ለብዙዎች ስትደርስ ይደነግጣል። በነፍስ በስጋ ሲሳካልህ ፊቱ ይጠቁራል። እና in fact በወንድማማቾች መካከል ነበር ድሮ እና ስሙን መጥራት ስላልፈለኩ ሌላ እንዳይመስል ነው። እና ቲክቶክ ላይ ያየሁት ነገር እንዴ are you guys not the one፣ እናንተ አልነበራችሁ እንዴ የእግዚአብሔር አገልጋዮችን አስነሳ፣ እረኞችን ላክ፣ ሰራተኞችን ላክ ስትሉ የነበራችሁ? ሰራተኞች ሲመጡ እኮ አጣደፋችኋቸው፣ ጠበሷቸው። ገብቶሃል አይደል? በቃ አጣደፏቸው። እና እንደ እግዚአብሔር ቃል ለምን challenge ሰዎች ተደረጉ ሳይሆን በጣም ቲክቶክ ታዝቤያለሁኝ። ጸልየህ ዋጋ ከፍለህ ያመጣኸውን ሰው መልሰህ በዚህ አይነት መፈታት ስታየው፣ በዚህ አይነት መባረክ ውስጥ መከናወኑ ስታየው፣ በተለይ በጽድቅ የመጣ እስከሆነ ድረስ በዚህ አይነት ለብዙዎች የመድረስ ነገሩ ስታየው፣ ለምንድን ነው ቲክቶክ ሆይ እንደዚህ ጠላት ሆነ የተነሳኸው በአገልጋዮች ላይ? እና በጣም የታዘብኩት that same people is against you፣ against የሆነበት that same people ደግሞ የጸለየልህ ሰው ነው። እና maybe ቅድም እንዳልኩት ባልኩት ልደምድመው፣ maybe ስለሚወዱን ይሆን ሳይጠነቀቁ ነገሮችን እንዲያደርጉ እንደዚህ የሆኑት አላውቅም።
በጣም በጣም አሪፍ። እሺ እንቀጥላለን። እኔ እናንተ መቼም ማንላቀቀው በዚህ አያያዛችን። ስለ መኪናው ምንድን ነው መኪናው ዳጊ? ዛሬ በዚህ አጋጣሚ እንኳን ተወለድክ። በጣም 43ኛ ዓመት ይሁንልህ። ቀላል አይደለም። ከአብይ አህመድ ከጠቅላይ ሚኒስትሩ በ2 ዓመት ነው የምታንሰው አይደለም? እና እቺ እንኳን ለጨዋታ ያስገባዋት ነች። ቁም ነገራችንን እንጨርስ፣ ከዛ ወደ በኋላ ጨዋታው ላይ እንመጣለን ብዬ። ዳጊ፣ ወንጌል ላይ side ይዘህ ታውቃለህ? ቡድንተኛ ነህ?
አይደለሁም፣ አይደለሁም። ግን የተወሰነ ሰው ያመነኝ አልመሰለኝም በዚህ ጉዳይ አልመሰለኝም። አንደኛ መጀመሪያ በወንጌል ቡድን አያስፈልገው። ሁለተኛ ነገር ወንጌልን ምክንያት አድርገው የተቧደኑ ሰዎች መካከል በአንድ side በተደጋጋሚ ይታያለሁ፣ በተደጋጋሚ ይታያለሁ። ቡድን ባሉት side ግን እኔ በእውነት side እንደቆምኩ ነው የማውቀው። የወንጌል መልክ እውነት ነው። ስለዚህ እውነትን ከያዝክ ደግሞ ወደ አንተ እገለበጣለሁ። ቡድን ወዳልከው ሰው ያንተ እንደሆን ከፈለግ just እውነተኛ ሁን። Just ትላንት ይሁን የዛሬ ህይወት ትላንት ይሁን። ዛሬ ላይ የማይመቸው የህይወት ትላንት ከሆነ ችግር የለም። Just የፍቅር ሰው ሁን፣ just የስራ ሰው ሁን፣ just የወንጌል ሰው ሁን እንጂ ቡድን የለኝም። እንዲሁ ስገለባበጥ ነው የምኖረው። በቃ እውነት እዚህ ጋር ሲሄድ ወደዚህ ሰፈር ደግሞ ታገኘኛለህ። እውነት እዛ ከሄደች ደግሞ እዛ ሰፈር እሄዳለሁ እና ወንጌል ቡድን የለውም፣ እኔም ቡድንተኛ አይደለሁም ብዬ ነው የማምነው።
እዛው ላይ ስታነሳ የጠቀስከው አንድ ነጥብ አለ።
ወደ ኋላ ልመልስህና ከዛ ተመልሼ ወደዚህ ልምጣ። እንደው በጣም የታወቅበት መዝሙር የቱ ነው?
የኔ ጌታ ወዳለሁ መሰለኝ፣ ወይ ሰሞኑ ተደጋግሞ ስለሰማሁት ነው አላውቅም መሰለኝ።
እንደ አዲስ viral ወጥቷል እሱ መዝሙር።
I think so፣ አዎ መሰለኝ።
ስለ ራስህ ሰዎችን ጠይቀህ ታውቃለህ? ዙሪያ ላይ ስለምትባለው ነገር?
Of course፣ ያው ትጠይቃለህ። በተለይ የተከፋ፣ ከተደሰቱ ብዙም ችግር የለም። በቃ ከተከፉ ግን I wanna make sure፣ ምክንያቱም ራሴን ማየት ስለምፈልግ ማስተካከል ያለብኝ ነገር ካለ እንዳስተካክል ምን አጠፋው ምናምን ብዬ እጠይቃለሁ ወገኖቼ። ምንድነው ችግር አለ፣ ይሄ እንደዚህ መሆኑ ትክክል አይደለም እንዴ ምናምን ብዬ እንደ እግዚአብሔር ቃልም እንደ ሰውም ስሜታቸውን check ማድረግ እፈልጋለሁ እና ጠይቄ አውቃለሁ።
ከስንት ጊዜ በኋላ ነበር በቅርብ ኢትዮጵያ የመጣው?
አልቆየሁም። Almost እኮ ቶሎ ቶሎ እየመጣሁ ነው። በአመቴ ነው የመጣሁት። Exactly በአመቴ መሰለኝ ወይም በ2 አመቴ። I'm sorry፣ መሀል ላይ South Africa አላውቅም። በአመቴ ነው የመጣሁት። I'm sorry። ከዛ
ኢትዮጵያ ውስጥ ያላገኘው ግን ባገኘው የምትለው አገልጋይ አለ? ባገኘው ደስ ይለኛል ባወራው።
አዎ፣ ቅድም መልሼ ላለው እነዛ less fortunate የሆኑ ሰዎችን እና ስመጣ፣ ልክ ስመጣ አሁን ግን ጽፌ ነው የምመጣው። ስማቸውን ይዤ ጠይቄ ብዙም እድልና ትኩረት ጆሮ ያልተሰጣቸው ግን ለብዙዎች መድረስ የሚችሉ እነዛ እኮ ተሳካላቸው እንዳልክኝ እነዛን እኮ ጌታ ረዳቸው። Already እግዚአብሔር በሰው ምንድነው በሰው ልብ ውስጥ እንዲቀመጡ፣ እንዲያገለግሉ፣ በረከት እንዲሆኑ ታማኝ አድርጎ ሾሞ ልኳቸዋል። ሌላ የተሾሙ ግን ዳገት የሆነባቸው ሰዎች አሉ። እነሱን ሰዎች ባገኝ እፈልጋለሁ።
ትዘምርልናለህ?
እዘምራለሁ
እያሉህ ነው። በጣም ብዙዎች ይዘምርልን፣ የኔ ጌታ የሚለውን ይዘምርልን ወይ ደግሞ የወደደውን መዝሙር ይዘምርልን እያሉ ነው። ከዘመርክ በኋላ የተወሰነ ስንኝ ካልክ በኋላ ተመልሰን እንጫወታለን።
እሺ ልዘምር፣ በጣም ደስ ይለኛል። የኔ ጌታን ልዘምር ወይስ ከአዲሱ መዝሙር ላይ ልዘምር? አንተ ምረጥ።
እኔ አንተ ደስ ያለን የኔ ጌታን ስለምወድ።
ሁለቱም የኔ ጌታ የሚል sentence አላቸው። እሺ አዲሱን ላድርገውና ያኛውን ብዙ እንትን ስለተባለ ስለሚያውቀው ሰው። የኔ ጌታ የኔ መውደድ አሳለፍከኝ ስንቱን ወጥመድ ጠፋ ሲሉ አበቃለት። ኧረ እኔ አለ የኔ መውደድ አሳለፍከኝ ስንቱን ወጥመድ ጠፋ ሲሉ አበቃለት። ኧረ እኔ ያለው በሱ ምረት ያኖረኝ ያኖረኝ እንዳልጠፋ ያረገኝ ያኖረኝ ያኖረኝ እንዳልከስም ያረገኝ የሱ ጸጋ የሱ ምረት አይደለም ወይ የኔስ ምክንያት? የሱ ጸጋ የሱ ምረት አይደለም ወይ የኔስ ምክንያት? ልሰዋለት ታዲያ ልሰዋለት እንጂ ልሰዋለት ታዲያ ልሰዋለት እንጂ ሌላ ሌላማ ሌላ ነገር ምን አለኝ ስራ በዚች ምድር? ሌላ ሌላማ ሌላ ነገር ምን አለኝ ስራ በዚች ምድር። ተባረክ እንዳልክ።
ተባረክ፣ ጸጋ ይብዛልህ። በጣም ድንቅ ነው። በጣም በጣም ደስ ብሎኛል። ተባረክ፣ ለምልም። እንድጠይቅ የምትፈልገው ጥያቄ አለ ወደ ቀጣዩ ከማለፍ በፊት?
እኔ እንጃ፣ በኋላ ላይ ትዝ ካለኝ እነግርሃለሁ።
ወይኔ ዳጊ፣ እሺ።
ይሄ ከባድ ነው።
ብዙ ጊዜ ከራስህ መዝሙር ውጪ መድረክ ላይ ተጋብዘህ ለመዘመር የሚቀናህ መዝሙር የማን መዝሙር ነው?
Okay, wow፣ ሊሊ፣ ብዙ ጊዜ የሊሊ፣ ተከስተ፣ አውታሩ።
የሊሊን ትዘምራለህ?
እቀጥለዋለሁ፣ ከራሴ መዝሙሮች ጋር እቀጣጥለዋለሁ ብዙ ጊዜ። እና አይተህ ከሆነ ብዙ ጊዜ ሊሊ ይመጣል።
Vocally የእሷ የሴት ስለሆነ ብዬ ነው።
አዎ፣ vocal ኡን ወደ ራሴ ለውጠውና ሀሳቦቹ ግን ይገናኛሉ። ገባ? እንግዲህ ቤተሰባዊ እናደርገውና
እዚሁ ቤተሰብ ላይ አንድ ጥያቄ ልጠይቅህ።
ይቻላል።
ሊሊ ግጥምና ዜማ ሰጥታ ታውቃለች?
አንድም ዜማ ግጥም ሰጥታኝ አታውቅም።
አንተስ?
እኔም ሰጥቻት አላውቅም።
ኧረ ተሰጣጡ።
Already ብዙ ያልዘመርኩት ስላለ ሌላ እስከማልፈልግ ድረስ ብዙ ብዙ ያልወጡ መዝሙሮች አሉ እና አያስፈልገኝም። ግን የእሷ ቢሆን ደግሞ አስበዋል፣ ብዙዎችን የበለጠ impact ማድረግ ይቻላል።
አሁን ላሉ አገልጋዮች፣ የዘጠናዎቹ እንደመሆን መጠን አሁን ላሉ አገልጋዮች ምን experience ያርጉ፣ ምን ትመክራቸዋል? ዘማሪዎች በተለይ።
መንፈሳዊ ነገር ነው ወይስ in general?
መንፈሳዊ ነገር ከአገልግሎታቸው ጋር በተያያዘ church ጋር እንዴት መቆየት እንዳለባቸው አጠቃላይ experience እና ምክርህን።
ወይ ብዙ አለኝ፣ ብዙ አለኝ። ዝም ብዬ አጠር አድርጌ ልንገርህ። የመጀመሪያው ታማኝነት በጣም ይከፍላል። በጣም በጣም የሚከፍል ነገር እንደ ወንጌል አማኞች ያየሁት ነገር በጣም faithful ነው። በጣም faithful ምን ላይ ነው? አገልግሎትን በማክበር አምኗችሁን የሰጣችሁ አይደል እንዴ? ግን deserve አድርገን አይደለም። አምኖ የሰጠንን ነገር በታማኝነት ማስቀጠል አለብን እና ታማኝነት ላይ ብዙ ሰው ግዴላችሁም አሁን አይመስላችሁም። ታማኝ ስትሆን ገንዘብ አይኖርም። That's alright፣ ግዴላችሁም ይመጣል። ለእሱ ሌላ መፍትሄ እነግራችኋለሁ በኋላ እንዳልክ ሲፈቅድልኝ ሌላ መፍትሄ እነግራችኋለሁ። ታማኝ ስትሆን ዋጋ ትከፍላለህ። ታማኝ ስትሆን ትናቃለህ። በተለይ መናቅ አለ፣ ማካበድ አለብህ። ገብቶሃል? እኔ በቃ ምናምን ካላልክ አዝናለሁ። ይሄ መሆኑ ስዕሉ አዝናለሁ። እመጣለሁ ወደዚህ። ግን ግድ የላችሁ ከምንም ከምነግራችሁ ነገር ውስጥ አንዱ ታማኝነትን ያዙት። በጣም ህዝቡን አክብሩ፣ ቤተክርስቲያንን አክብሩ፣ አገልግሎት የሚጠሯችሁ ሰዎች አክብሩ። መቅረት እንኳ ቢኖርባችሁ በደንብ በቂ የሆነ ምክንያት ሰጥታችሁ አክብራችሁ ብትችሉ in person አግኝታችሁ እኔ ምስክርነትም ከፈለጋችሁ መሰክርላችኋለሁ እንዴት ውጤታማ እንደሚያደርግ። መቅረት ከፈለኩኝ እኔ እቀራለሁ። ግን ስቀር ራሱ የጋበዘኝ ሰውዬ ቅር እንዲለኝ አስደርገዋለሁ። በደንብ አሳምኜ እንዲህ ስለሆነ ነው፣ እንዲህ ስለሆነ ነው፣ ቀኑን ብቻ ለውጥልኝ ብዬ respectfully በታማኝነት ሳረገው ማድረግ ካልቻልኩም ምክንያቴን በእንዲህ አይነት መልኩ ገልጬ ነው የማደርገው እና ተጠቅሜበታል። It pays off at end of the day አይመስላችሁ፣ በጣም ይከፍላል። እኔ በምዞርባቸው ዓለማት ውስጥ ያገኘኋቸው ሰዎች በታማኝነት ወላይታ፣ በታማኝነት ድሬዳዋ ምናምን ያገለገልኳቸው ሰዎች ናቸው እጅ ከፍንጅ የያዙኝ። አላግጬ ቢሆን ኖሮ፣ እዛ ጋር የዘራሁት ክፉ ዘር ቢኖር ኖሮ አንድ ቀን እንትን አይኖረኝም፣ ወኔውም አይኖረኝም፣ ገብቶ የማገልገልም እንትን አይኖርም። እና ግድ የላችሁም፣ ይሄ መጣል ብላችሁም አይደለም። ታማኝ አድርጎ ነው የቆጠራችሁ። ልክ አደራው እንደተቀበለ ሰው act አድርጉ። ትልቅ privilege ነው። ትልቅ በጣም ትልቅ እድል ሎተሪ ነው። በጣም ማገልገል ማለት ሎተሪ ነው እና የቀረው ይቅር፣ በታማኝነት አገልግሎት ይህንን ህዝብ። እኔም እንደዛው አደርጋለሁ። የቀረ ጥያቄ አለን?
አዎ አለኝ። ቲክቶክ ላይ ለሚያገለግሉትስ? እዛው ቲክቶክ ላይ ለሚያገለግሉት፣ ቲክቶክ ላይ በወንጌል እንዲሁ ደግሞ በተለያየ ቦታ ላይ የሚያገለግሉ አሉ። በዚህ platform ምን ትመክራቸዋለህ?
ቲክቶክ ላይ አንድ ምክር ነው ያለኝ፣ ዋጋ ክፈሉ። ይሄ ደግሞ ምንድን ነው መሰላችሁ? ይሄ ሁሉ ነገር ያልፋል፣ by the way ያልፋል፣ ሁሉ ነገር ያልፋል። By the way ጌታ ሊመጣ ነው። በጣም የሚያስደስት ዜና ልንገራችሁ፣ ሊመጣ ነው ጌታ። በጣም በቃ ከሰማችሁ ዜና ሁሉ ይሄን ዜና ሰምታችሁ ጌታ በጣም በደጅ ነው፣ ይመጣል። ይሄን እንናገራለን፣ እንሰብካለን። ለዚህም ነው ነገሮች በጣም በዓለማችን ላይ ይኸው ቲክቶኩ መንደር ሳይቀር ውዝግብ የተፈጠረው። ዋጋ ክፈሉ፣ ግዴ የላችሁ። በጣም እንደው የሆነ ነገር አድርጋችሁ ለትውልዱ አበርክታችሁ ይለፉ። ግዴ ስም ከሆነ ስም፣ ገንዘብ ከሆነ ገንዘብ፣ ድምፅ ከሆነ ድምፅ፣ በቃ ጊዜ እንደዚህ time ኣችሁን ከሆነ ሰጥታችሁ የሆነ ነገር ክፈሉ። ግዴ የላችሁ፣ ግድ የላችሁ። የእናንተ ብዙዎቻችሁ ተሳክቶላችኋል በስጋዊም በነፍስም። ምንድን ነው ከዚህ በኋላ የሚያጋድላችሁ? ምን ምክንያት የለም። Please ግን ለሚቀጥለው generation የሆነ ነገር አበርክቱ። እኔ ያን እንትን አልልም፣ ኧረ እኔ ምናምን አትበሉ።
በጽድቅ በእውነት ለመከስከስ ለመንዶ እነከሌን ከአጥረግርጎ ለማውጣት ሳይሆን just contribute contribute። በቃ አካባቢያችሁን ማጽዳት ከሆነ ማጽዳት፣ ቤተክርስቲያን ላይ መልካም ገጽዋን መገንባት ከፈለጋችሁ፣ በጣም ገጿ እየተበላሸ ስለሆነ ማለት ነው፣ መልካም ነገር ወጥቶ መመስከር፣ ባሉ ውዝግቦች ውስጥ positive ነገር ማሳየት፣ ልክ ነው ይሄ ነገር አለ፣ ግን ይሄ እንዲስ ብናረግ የሚል አማራጮች በማሳየት please ዋጋ ክፈሉ። ጥግ ጥግ በጣም በጣም ይዛችኋል። በአገልግሎት ታማኝ ናችሁ ብዙዎቻችሁ፣ ጌታ ይባርካችሁ። ያልሆናችሁም ለመሆን ትጉ። ዋጋ ደግሞ ክፈሉ መታችሁ እዚህ አካባቢ።
እሺ፣ እየቀጠልን ነው። ዳጊ፣ የሚቆጨህ ቀን አለ? በጣም የሚጸጽትህ ቀን?
አለ፣ እሱማ አለ። ቀኖች ናቸው። ቀን ሳይሆን ቀኖች።
ይለፈኝ ካልክ ይለፈ።
አዎ፣ ሰው ስለሚያውቀው ይለፈኝ።
እሺ፣ ይለፍ። ስንተኛ ዓመት ነበር ትላንት ያከበርከው? ደግመህ ለህዝቡ እንድትናገር ፈልጌ።
43 እንግዲህ ትክክለኛ አቆጣጠር ያለው 44 ሊሆን ይችላል።
ቀላል አልኖርክም አንተ ራሱ። 43 ዓመት ሆኖ ዘማሪ። ከዚህ ያላችሁ ቅዱሳን ሁላችሁ
በጣም የሚገርም የሆነ አንድ ዓመት እንዲያውም ሳይቀንስብኝ አይቀርም። ቅድም ካወራው በኋላ አንድ ዓመት I think የተቀነሰ ነገር አለ። ምክንያቱም ministry ላይ አንድ ዓመት ተቀንሷል። ስለዚህ
44 ዓመት ነው።
45 ይሁንልኝ ግድ የለም።
45 ዓመት ነው። ጸጋ ይብዛል። ተባረክ። በጣም የምትወደው የመጽሐፍ ቅዱስ ጥቅስ ወይ ደግሞ የሚማርክህ ሁሌም?
ወይ እኔ የዋህ ስለሆንኩ የሚለው፣ እኔ የዋህ በልቤም ትሑት ነኝ ቀንበሬም ለዚብ ነው የሚለው እንደሚያረከኝ ስለሱ ማውራት ፈልጋለሁ። ከተሰጠኝ 2 ደቂቃ ትሰጠኝና
2 ደቂቃ ቀጥል።
ልቀጥል በዚህ። እሺ፣ ኢየሱስ he's በጣም humble፣ በጣም ኮፒ መደረግ ያለበት ኢየሱስ ነው። Everything የሚያደርጋቸው ነገሮች ቅድም ብያችኋለሁኝ። እላይ ሆኖ ማስተካከል የሚችለው ነገር ወርዶ ነው ያደረገው። በዛው እኮ ዙፋኑ ላይ እያለ ማንም ሳይሰቀል ማንም ሳይሞት እናታችን ቅድስት ድንግል ማርያምም suffer ሳታደርግ በዛ ሁሉ እንትን ውስጥ ወይም ያ ሁሉ ነገር ሳይሆን he can ሁሉ ነገር solve ማድረግ ይችል ነበር የኃጢአትን ጉዳይ። ግን humble ነው። ራሱን መስጠት የሚፈልግ አምላክ ነው። የፍቅር ጌታ ነው እና I love the way he does things። ነገሮች የሚያደርግበት አደራረግ ደስ ይለኛል። የወረደ humbly ነው ነገሮችን ያደርግ የነበረው። ለፍቅር ያልከፈለው ዋጋ የለም። የዋህ ነው። Simple ነው። በጣም simple ነው። Simple misunderstand ትደረጋለች። እናንተው ራሳችሁ በደንብ አርማችሁ ስሙኝ። Simple ነው። የሚሰጣቸው ምሳሌዎች አይታችሁ እንደሆነ እንደ ዘመኔ እንትኖች አይደለም። ገብቷችኋል? ውስብስብ አይደለም። እንደውም ዝማሬ ራሱ አሁን እየተወደደ ያለው ምንድን ነው? ምናምን ምናምን ር እንትን ር ብሎ በኘ የሚያልቅ ምንድን የሁሉ መከራ ውስጥ የምትገቡት? በእውነት ነው የምላችሁ፣ simple ነው። እኔ ነጮች መዝሙር የምወደው by the way ነጮች ከኛ ይሻላሉ የሚል አስተሳሰብ ከሌላቸው ሰዎች አንዱ እኔ ነኝ። ሁሉም የእግዚአብሔር ፍጥረት ነው። ሁሉም እኩል ነው። ብዙ ጊዜ ግን እነሱ ምሳሌ ሳረግ እነሱ የተሻሉ ናቸው ለማለት አይደለም። መዝሙራቸውን ግን ዝም ብላችሁ ተመልከቱ፣ አገልግሎታቸውን ተመልከቱ፣ ስብከታቸውን ተመልከቱ። Just ወንጌል ነው፣ አያወሳስቡትም። በስመ አብ አንተ እንትኑን ከእንትን ጋር ፈተለው የሚባል አይነት መከራ ውስጥ አይገቡም። ኢየሱስ ላይ የምወደው ጸባይ ይሄንን ነው። ኢየሱስ ላይ የምወደው ባህሪ ይሄንን ነው። ኢየሱስ ላይ የምወደው ስታነቡ የምታገኙት ልምምድ ይሄንን ነው። Simple ነው። የሚጠቀመው ውርንጭላ ነው። እኔ እኮ እንትና ምናምን አይልም። በረት ነው የሚጠቀመው። Friend ኦቹን ተመልከቷቸው። አሳ አጥማጅ ምናምን ነው። በጣም simple ውስብስብ ያደረግነው እኛ ነን ወንጌልን። ወንጌል በጣም የሚወደድ፣ ጭንቅ ያልሆነ፣ መከራ ያልሆነ፣ እንዲያውም ለዚህ የሆነ ቀሊል የሆነ ነገር ያለው ወንጌል ጋር ነው እና ሌሎችም ስንነግር ጭፍግግ አድርገነው ነገሩን ክብድብድ አድርገው ውስብስብ አድርገነው ሲሆን ለራሱ ዓለም መከራ አስገብተዋለች ወይም መከራ ውስጥ ነው ያለው። እንደገና ከመከራ የሚቀይር ነው የሚመስለው አንዳንድ ሰው፣ ከዛኛው መከራ ወደ ሌላ መከራ የሚገባ አታስመስሉት። የተሰራ ስራ አለ፣ የመስቀል ጉዳይ አለ፣ የፍቅር ጉዳይ አለ። ያ ጉዳይ እንዴት በትህትና እንደተሰራ፣ እንዴት simply እንደተሰራ ይህንን ለዓለም ንገሩ። ኢየሱሳችን እንደዚህ ነው። አገልግሎታችን ይህን መምሰል አለበት። ምንም complicated አታርጉት። ውስጣችሁ የፈሰሰውን ዜማ አፍስሱት። በኋላ ስለ መዝሙር እናገራለሁ። ወዳለሁ እንዳልክ ይበቃል።
ተባረክ፣ ጸጋ ይብዛል። በየመሃሉ እንዲህ ርዕሳችን የሆነውን የቤተክርስቲያናችንም የእኛም ሎጓችን የሆነውን ኢየሱስን ማንሳት የአንድ ክርስቲያን ተገቢ ነው ብዬ አስባለሁ እና የኛ የህይወታችን ምንጭ የተቀዳበት መነሻችን ነው ኢየሱስ እና ስለሱ ካላወራን ምንም ሌላ ነገር የለንም ብዬ አስባለሁ።
መጀመሪያ አገልግሎት የጀመርክ ሰሞን church ውስጥ ከገጠሙ challenge ኦች ውስጥ ምርር አድርጎ በቃ እኔ ጥዬ እሄዳለሁ አልዘምርም ያስባለ challenge ታስታውሰዋለህ?
ወይኔ፣ በጣም የሚገርምህ ውሸት ሊመስል ይችላል። አልጋ በአልጋ ነው የሆነልኝ ለኔ። በጣም የሚገርም ምንም የሚያስመርር ጉዳይ አልገጠመኝም። በተለይ ጌታን የተቀበልኩበት ቤተክርስቲያን እንደዚህ ተንከባክበው ነው አልኩ። ቤቴ ድረስ የመጣ ነው ከደህንነት ወስዶ የሚያስተምረኝ። Church ውስጥ የነበረኝ experience ያም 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 እየተቀባበለ ነው ውስጥ ያለው ጸጋ እንዲያድግ እድል እንዳገኝ። የሚገርም ከኔ በላይ ቆዩ choir ውስጥ ልጆች እያሉ ለእኔና እንደ ወንድሜ ያለን እድል ይሰጡን ነበር እና challenge የለም አይደለም። Of course challenge ነፍ ነው ያለው በአገልግሎት ውስጥ። ግን ጅማሬ ላይ ጥያቄ ያ ከሆነ ጅማሬ ላይ በጣም ጌታ አቅልሎልኛል። በጣም አቅልሎልኛል። ክብር ለኢየሱስ ይሁን።
እድለኛ ነህ ማለት ነው።
በጣም በጣም እድለኛ ነኝ።
ያው 3 ዓመት ከጌታ ጋር የተማሩ ሐዋርያትም አሉ። በአንድ ሄደ ደግሞ ደማስቆ ላይ ተገኝቶም 14 መልእክት የጻፈ ጳውሎስ ነው። ጸጋ ይብዛል። በጣምም አሁን ወደ simple የሆኑ personal ጥያቄዎች ልምጣ። ከወደኋላ ደግሞ ወደ መንፈሳዊነቱ እንመለሳለን። ምንድን ነው የሚያዝናና?
ከልጆች ጋር መጫወት አንደኛ፣ ብዙ ጊዜ በቃ የምናፍቀው እሱ ነው። በጣም በጣም መንፈሴ በጣም ይስተካከላል። በስራ የደከመ ነገር ካለኝ ምናምን ቤቴ ልጆቼ ጋር ሳሳልፍ ደስ ይለኛል። አንደኛ ዝም ብሎ ደግሞ እንትን ካል ኳስ ማየት ወድ ነበር። አሁን እንኳ አሁን መቼ ልታየው by the way ኮፓ አሜሪካ ምናምን የሚባል ከስንት ጊዜ በኋላ፣ ማለት maybe 4 ዓመት ምናምን በኋላ properly ቁጭ ብዬ አየው። በመሀልም ግን አይቼ ሊሆን ይችላል እንዳልዋሽ፣ ግን ኳስ ያዝናናኛል፣ ስራ ያዝናናኛል። በጣም ሊገርም ይችላል። እና አንዳንድ ጊዜ ተኝቼ ነግቶ ስራ እስኪሄድ ወይም ስራ እስክሰራ የጀመርኩት ቤት ውስጥም ነገር ካለ እስክጨርሰው እንትን ላል ነው። ስራ ያዝናናኛል። Of course ልጆቼና ኳስ መመልከት።
ምንድነው የመኪና ነፍሴን አወጡ እኮ መኪና መኪና ምንድነው? ምንድነው የመኪና?
ዝም በላቸው።
ታንክ ነው መኪና ነው እያሉ ነው።
አይ መኪና እንግዲህ አይ ነው እኔ ስለዚህ ብዙም ባላወራ ደስ ይለኛል። ግን ይሄንን በምን ቀይሬ ባወራው ደስ ይለኛል መሰለህ? በስራ ቀይሬ ባወራው፣ በተለይ አገልጋዮች involve እንዲሆኑ እፈልጋለሁ። ትንሽ የሀገራችን ኢኮኖሚ ጥሩ ነው፣ እየተስተካከለ ነው እና እኛ አስተማሪዎች ጋር፣ እኛ ፊት ለፊት የወጣን ሰዎች ጋር ነው ብዙ ችግር ያለ የሚመስለኝ። ሰው ዳተኛ የሆነው፣ ሰው TikToker የሆነው፣ ሰው YouTuber የሆነው መጥፎ አይደለም። እነዚህን ሁሉ መሆን መጥፎ አይደለም። እንዲያውም profession ም እየሆነ መጥቷል። አሁን አሁን በስርዓት የሚያደርጉት ሰዎች አሉ። ግን ሙሉ ለሙሉ ያላቸውን ነገር ጥለው እንዲሆኑት የሀገራችንን ስዕል መቀየር የምንችልበትን አጋጣሚዎች ስለተውን ይመስለኛል። እና ይሄ መኪና ጉዳይ ከተነሳ መኪናውን ትተን ስራ ብትሰሩ አሪፍ ነው። ስራ ብትሰሩ አሪፍ ነው። ምክንያቱም እኔ ስለዚህ መኪና ባወራ ጎረቤቴ ከእኔን መኪና አራት እጥፍ የሆነ መኪና አለው። ሌላው አሜሪካ ውስጥ ሀብትም አይደለም መኪና፣ fun ነው፣ ለእኔ fun ነው። ከልጅነቴ እወዳለሁኝ። ከልጅነቴ ስል like መንዳት ከጀመርኩ ጀምሮ ጥሩ ነገር እወዳለሁ፣ ማንም እንደሚወደው። ግን more የሚሻለው በተለይ አገልጋዮች involve ብታደረጉ፣ ስራ ውስጥ ብትገቡና እንዲ ሀገሪቷን እንዲ ቢያንስ የቤተክርስቲያንን ቀንበር እንትን መስበር እንችላለን፣ financial ቀንበሮችን ማለት ነው። እና ይሄ መኪና ሲነሳ ስራውን ባወራ ይሻላል። Cyber attack ያልከው ወንድሜ ግን ቆይ መጨረሻ ላይ ታስገባልን እናወራለን። እኛ የቸገረን Cyber truck አይደለም cyber attack ነው ያለኛል እና እየወጣው መለቃቸው አንዳንድ cyber attack ኦች አሉና የመኪናው ስያሜ Cyber truck ስለሆነ ነው። ግን ግድ የላችሁም ስራ እናውራ። እድል ሲሰጠኝ እንዳልክ እጨምራለሁ በኋላ።
እሺ፣ ወደ መጨረሻዎቹ ጥያቄ እየመጣው ነው። ደረቅም እንዳይል መዝሙር እንድትዘምርም ስለምፈልግ ነው። አልደከመኝም። እኔ አይደክመኝም። ቀን ስለምተኛ ብዙ አይደክመኝም። አሁን ምናልባት ባወራ የምትለው ነገር ካለ፣ ለምሳሌ አሁን ይሄ ቀረ፣ ከራሴ ይሄ ቀረ፣ እኔ ወደ መጠቅለያው ከመምጣቴ በፊት ይሄንን ቀርቷል፣ ይሄን ለህዝቡ ግልጽ ላድርግ።
ብዙ ሰው የሚያውቅህ፣ በጣም ብዙ ሰው የሚወድህ፣ በ90ዎቹ ላይ በጣም ብዙ memory ከአራት በላይ አራት አልበም ያለህ፣ ብዙ ክፍለ ሀገር ኢትዮጵያ ውስጥ ዞረህ ያገለገልክ፣ ከጎፋ እስከ ሰሜኑን ክፍል ጠቅልሎ ባሌ አይቀር ደቡብን ሙሉ ጠቅልሎ ያገለገልክ፣ ገጠር ድረስ ሄድክ፣ የተነጠፈልህ ፍራሽ ላይ የተኛ፣ አፈርም ካለ አፈር ላይ ተነጥፎልህ የተኛ፣ መደብ ላይ የተኛ፣ ዛሬ እንደሚታየው like አሁን ዳጊ እንደዚህ ነው፣ ዳጊ እንደዚህ ነው፣ እንዲህ በአሜሪካ ስለምትኖር ሳይሆን ታች ground ላይ from the scratch ህዝቡን ማክበር እዚህ እንዳደረሰ ነው እኛም feel የምናደርገው፣ እኔም በግሌ የምረዳው። ትላንት ጎፋ ላይ ሲደውሉልህ በአንድ ስልክ ባትመጣ ኖሮ ዛሬ እግዚአብሔር እዚህ ከፍታ ላይ አይኖርም። ትላንት ያ ምስኪን ህዝብ ላይ ቆዳን ብትወጠር ኖሮ እግዚአብሔርም ትዕቢተኛ ስለማይወድ ቁጭ አድርጎ ሌላ ከአንተ የተሻለ አገልጋይ ያስነሳል። ግን አንተ ትላንትና ላይ የነበረህ ታሪክ፣ ትላንትና በየገጠሩ፣ ትላንት በየክፍለ ሀገሩ በኩባያ ውሃ ሰጥተው ጠጥተህ የሆነ ነገር ሆነ፣ የሆነ ነገር ሆነ፣ ያን ሁሉ ያለፍከው አሁን እንኳን የምትለውን ጎፋን ሄደህ የመጣ ሰው ነህ እና ይሄ ቀረ የምትለው ነገር አለ በአንተ በኩል?
አይ አሳቀኝ። መሀል ላይ ምን መሰለህ፣ እንዲህ ብዬ ምናምን ስሰማ ተስፋዬ ጋቢሶ ቢያየኝ ምን ይለኛል ብዬ አሳፈረኝ። እነሱ ባገለገሉበት የወንጌል አማኞች እንትን okay, I think እንትን አለና ልክ የእነሱን ያህል እኔም መጣ። እሺ፣ ልክ እኔም የእነሱን ያህል መጨረሻ በቃ እንደ ከባድ አገልጋይ እዚህ ጋር interview ስደረግ ምናምን ያስቀኛል፣ ያሳፍረኛል ሁላ። ብዙ ብዙም እንደምሰራ ነው የማስበው። ብዙ እንደሰራው አይደለም የማስበው፣ ወይም ብዙ እንደማገለግል ነው የማስበው። ይቺን humble ለመሆን ብዬ ሳይሆን የምር የምር ስትሰማ አንዳንድ horror story ዎችን ስትሰማ እንዴ እኔ ታዲያ አገለገልኩ ይባላል እንዴ ትላለህ። Of course ምንም የተቀበልኩትን አገልግሎት ሁሉ በታማኝነት አገልግያለሁ። እግዚአብሔርን ስለሱ በተለይ አመሰግን። ስለዚህ ማስተዋል ጌታ ሲረዳ ነው። እኔ ከኔም አይደለም፣ የጌታ ነው የረዳኝና እሱ ጠቅሞኛል። በታማኝነት ያገለገልኩባቸው ገጠር ከተማዎች በጣም በጣም ደስ ብሎኛል። ዛሬ ላይ ለምሰጣቸው አስተያየቶች እንዲያውም ጥሩ ግብአት ሆነውኛል። ልክ አሁን ለቤተክርስቲያን ስትጨነቅ ምን ነው ቤተክርስቲያን ብትወድ ኖሮ ያኔ ታከብራትም ነበር፣ ዛሬ ነው አሜሪካ ስትገባ ነው ቤተክርስቲያን አገልጋዮች ወንጌል ምናምን የምትለው የሚል cyber attack ያገኘኝ ነበር። እና ግን ወገኖቼ አሮ ነው ያሳፍረኛል። የእውነት ነው የምላችሁ። ብዙ ብዙ የሚጠበቅብኝ ሰው እንዲያውም መሀል ላይ በ life እንትን ሆኜ ያው እዚህ ሀገር አይመችም። አሁን ተመችቶኛል። አሁን እግዚአብሔር ይመስገን በጣም ጥሩ እናት ሰጥተውኛል፣ ለልጆቼ ሞግዚት የሚሆኑ። አሁን ለአገልግሎትም ጊዜ አለኝ፣ ለቤተሰቤም ጊዜ አለኝ፣ ለራሴም ጊዜ አለኝ። አሁን ጥሩ ነኝ። ግን በዛ በመያዝ ብዙ ያልሰራው ብዙ ያላገለገልኩ ሰው ስለሆነ እንደ ከባድ አገልጋይ እዚህ ጋር እንደ እድል ነው የምቆጥረው እንጂ በጣም ከኔ የተሻሉ ሰዎች አሉ። Okay፣ ይሄንን እንትኑን ወደ ጎን ላድርገውና እንደ አይ በቃ ከዚህ በላይ አላወራ እንዳልክ ወይ ጥያቄ እንደረሳሁት መሰለኝ። ዳጊ በዛ፣ ዳጊ በዛ፣ ግድ የለም ለትውልዱ ሌላ ነገር እናውራቸው። እሺ።
ከኦርቶዶክስ ቤት የመጣ
Misunderstand አድርጎኛል የሚል ጥያቄ ጠየቀኝ። እንደዚህ አይነት ነገር አልከኝ።
ቆይ እመጣላለሁ፣ አልጨረስኩም። አሁን ለምን መሰለህ፣ አሁን ንግግርህን ሳየው ከኦርቶዶክስ ቤተክርስቲያን ground ያለ ነው ይመስል። አሁን የኦርቶዶክስ አገልጋይ character ይሄ ነው። በነገራችን ላይ በጣም appreciate ሊደረግ የሚገባ ኦርቶዶክስ ቤት ውስጥ አገልጋይ እኔ አይልም፣ እንደዚህ አድርጌ እንዲወጥቼ ምናምን አይልም። በጣም even ሲከባበሩ ራሱ በእድሜ ነው የምትቆመው። ቤተክርስቲያን መቅደስ ውስጥ ገብተህ ራሱ ዝም ብለህ በጣም አትቆምም። ከአንተ መጀመሪያ ጥግን ይዘህ ነው የምትቆመው። ለምን? ከአንተ ታላቅ ሊመጣ ይችላል። በጣም እንደዚህ በእንትን ነው እና እንደዚህ አይነት ትህትና ነው እያየው ያለሁት። Culture ኡ የኦርቶዶክስ ነው።
ግን ቆይ እንዳልክይ ትህትና እኮ አይደለም fact ነው እኮ። አንዳንድ fact ኦች ትሁት የሆንክ ይመስላል ለሰው። ይሄው ህዝብ አይደል እንዴ ሲዲን የገዛኝ? ይሄው ህዝብ እኮ ነው ከኪሱ አውጥቶ የገዛኝ። ይሄ ምንም እኮ ትህትና አይደለም፣ እውነት this is fact። ገብቷል። ይሄው ህዝብ ነው። ክርስቲያን ሆኜ ቢዝነስ ስሰራ ቢዝነሴን ብዙ የተጠቀሙት ክርስቲያኖች ናቸው። This is fact። እኮ ትሁትም ባልሆን እንደው አይናውጣ እንኳ ብሆን ይሄ እውነት ነው። እናንተው ናችሁ ራሳችሁ የጆሮ የሰጣችሁኝ፣ መድረክ የሰጣችሁኝ፣ ካሴቴን የገዛችሁኝ። ትሁት ባልሆን ብሆን ይሄንን fact ሊቀይረው የሚችለው ነገር የለም። አርፌ ይህንን እውነት ባምንና በመሰክር ነው የሚሻለው። እና እንዳልክ I think በጣም እንትን የሚለው ስዕል እንዳይበዛ ፈራው። ቀጥልሽ።
ጋር ምንም እኔ interview guys በጣም እሺ፣ እኔ ይገባኛል፣ በደንብ ይገባኛል። እና እስካሁን ምንም እየጠየኩ ስለ ራስህ አልመለስክልኝ። ምንም እኔ ማወቅ የምፈልገው ነገር አለ፣ ሰውም ማወቅ የሚፈልገው ነገር አለ። በጣም በሚያሳዝን ሁኔታ ግን ስለ ራስህ ምንም እየመለስክልኝ አይደለም። የተወለድክበትን አካባቢ እና የሆነ ምንም ሌላ አልነገርከኝም። እኔ experience ን share እናድርግ ብዬ ነው የጠራው። አንተ አሁንም ስለ ታላላቆች
መካከል አወራለሁ። የሚጠቅሙ ነገሮችን እናወራለን። ችግር የለም።
እሺ፣ አሁንም የምታወራው ስለ ታላላቆች ስላለፍክ፣ እነሱ ስላለፉበት መንገድ፣ እነሱን appreciate ስለማድረግ፣ ስለ ቤተክርስቲያን ነው እያወራ ያለው። ይሄ በጣም የሚደነቅ ነው። ከተሰበከው ስብከት በጣም memory የሆነና ጭንቅላት ላይ የቀረ ማን ነው የሰበከ? የት ነው የተሰበከው?
ፓስተር ዳዊት ሞላልኝ ቀሎ ስለመጣ አይቅለልባችሁ።
Wow፣ ቀሎ ስለመጣ አይቅለልባችሁ። ፈጠንክ፣ እዚህ ጋር ፈጠንክ።
ይሄ ድንቅ እኮ ሰው ነው። እሱ በጣም በጣም ወደው ሰው ነው።
ኢትዮጵያ እያለ ለመጀመሪያ ጊዜ ከሀገር ወጥተህ ያገለገልከው፣ ከኢትዮጵያ ውጭ ያገለገልከው የት ነው?
ኬንያ በ choir እንሄድ ነው። አሳፍ choir የሚባል choir ነበረ። መጀመሪያ ሽብሸባ ውስጥ ነበርኩ። እነ ሊሊ፣ እነ ቤተልሔም ወልዴ ኢትዮጵያ በነበረው ጊዜ አብረን እናገለግል።
ይሄን ንገረኝ። አዎ ይሄን፣ አዎ፣ እሺ።
ሽብሸባ choir መጀመሪያ Winners Chapel ነበር ማገለግለው። ከ Winners Chapel ወጥቼ ወደ ሙሉ ወንጌል ስገባ transition ኑ ላይ መካከል ላይ ቤተክርስቲያን የት join ላድርግ የሚለውን እያሰብኩ ነበር። By the way በሰላም ነው የወጣሁት። ከአሸናፊዎች መቅደስ ስወጣ በጣም በመልካም ሁኔታ ሊሸኙኝ እስካሁንም ድረስ በጣም በጣም ፍቅር ነው፣ በጣም ወዳጆች ነው። ግን transition ነበር መካከል ላይ፣ ዝም ብዬ ከአንድ church ወደ አንድ church መዝለል አልፈለግኩኝም እና እዛ transition መካከል ላይ እንዳልካቸው ሐዋስ፣ ሊሊ፣ በጣም ትወዳት ቤተልሔም ወልዴ ምናምን በነበሩ ጊዜ ሽብሸባ choir ውስጥ join አደረግኩ ከሁለት እህቶቼ ጋር አብሬ በመሆን ማለት ነው። እና አብረን ማገልገል ጀመርን። በኋላ ላይ ለምንድን ሽብሸባው ላይ እነሱ ቆይተውበታል፣ በደንብ ይችሉታል። እኛ ደግሞ ብዙ በ keyboard በምናምን ነው የምንዘምረው እና ወይም acapella ምናምን ያለ ሙዚቃ ነገር ነው የምንዘምረው እና መሀል ላይ ለምን ሁለት አይኖረውም፣ ዘመናዊና ወንጌሉ አይደለም የዘመነው አቀራረቡ ዘመናዊና በሽብሸባ ለምን አይሆንም ተባለ። ስለዚህ እኛ more ጌታን ካገኘው ጀምሮ ማገለግል ካገኘው ጀምሮ ሳይሆን አገልግሎት ከጀመርኩ ጀምሮ ብዙ ማገለግለው በ keyboard ስለሆነ እኔን፣ እህቶቼን፣ ሌሎችም ወገኖችን ተጨምሮ ከእናዋ ጋር more ዘመናዊ ላይ still አንድ choir ሆኖ ማለት ነው። እና አሳፍ አረዘምኩት መልሱን ይቅርታ፣ ግን እንደው ከጠቀማችሁ ብዬ ነው። አንተም encourage ስላረከኝ ነው።
ኧረ አንተ ልጅ ዝም በል ቀጥል። ኧረ ዳጊ ዳጊ ጌታ ይባርክ፣ ቀጥል። በእግዚአብሔር እየሰማን ነው።
አሜን። So ሽብሸባ ሌላ አንድ ክፍል ኖሮ ማለት ነው። አሳፍ የዝማሬና የወንጌል አገልግሎት የሚባል ወለደ ማለት ነው። ስለዚህ ከሽብሸባም ጋር እናገለግላለን፣ ከአሳፍም ጋር እናገለግላለን። So አሳፍ ወደ ኬንያ ተጋብዞ choir ኡ ተጋብዞ ሲሄድ member ስለነበርኩኝ አንዱ ለመጀመሪያ ጊዜ ከኢትዮጵያ ውጭ ወደ ኬንያ በረርን ማለት ሄድን ማለት አገለገልን።
በስንት ዓመት ነው mic የጨበጥከው?
እሱ ነገር mic የሰጡኝ መቼ መሰለ? I think 10ኛ ክፍል አካባቢ ነው። አላውቀውም አመቱ አይሆንም፣ ግን በጣም በጣም young ነበር። በጣም young ነበር።
ወጣት እንደሆንክ መገመት ነው። ምክንያቱም ዛሬ 43 ዓመት ከሆነ ወጣት ነህ ማለት ነው። ያ እንኳን የኔ ጌታ የሚለው ራሱ ክሊፑ ሱፉ አንተ ላይ ነው፣ ሄኖክ ስንገሌ ላይ ነው ሱፍ እንደዚህ ሲሰፋ ያየሁት እኔ በመጀመሪያ ቅጥነት ጋር በተያያዘ።
ሱፉ ምን መሰለ እንዳልክኝ ሱፉ ታሪክ አለው የራሱ። እሱን ልንገርህና ትንሽ ፈገግ እናስብላቸው። ሱፉ ብዙ ጊዜ እሱን ሱፍ ከስፋቱ የተነሳ ማለት ነው ከስፋቱ የተነሳ እኔ ከቅጥነቴ የተነሳ ብዙ ጊዜ ሱፉን ለብሼ ሰዎች ስጠጋቸው አያውቁም። ምክንያቱም ውስጡ ሁለቴ ስለምራመድ እንደተጠጋኋቸው እንኳ አያውቁም ነበር። ያም ዘመን አልፏል። ክብር ለኢየሱስ።
ማን የገዛልህ ሱፍ?
አይ family ነው family።
እሺ እንቀጥላለን።
ግን እየተዋስን የሚያደርግንበት ጊዜ ነበር። የ choir ልጆች ሱፍ ኮት ተቀያየረ።
በጣም ቅድም እንድታብራራልኝ የፈለግኩት ነገር አለ። ዘላ አለፍክ። የመዝሙር የመዝሙር ሙዚቃዎችን ከሙዚቃ መሳሪያ ወይም ከዘፈን ቤት ወስዳችሁ ተውሳችሁ ነው ስትሰሩ የነበረው?
አዎ፣ ምንም ማድረግ አይቻልም ነበር። የዛን ጊዜ ኮንፈረንሶች በተለይ ስቴዲየም ላይ ሲደረግ አይተህ ከነበር፣ አሁንም መሰለኝ እንደዛ ነው መሰለኝ ሲደረግ እንደዛ አቅም ያለው ቤተክርስቲያን የለም ነበር። Even ለምን ሙሉ ወንጌል አትሆንም? ከስዊት ባንድ መሳሪያውን እንከራያለን። መሳሪያውን ተከራይተን ከተከራየ ደግሞ ክፍሉን ማጥናት ተማሪዎች መጥተው እንዲያጠኑ ይፈቅዳሉ የሚያከራዩት ዓለማዊ የሙዚቃ መሳሪያ ባለቤቶች ማለት ነው። እና I think still ብዙ ነገር ስትፈልግ የግድ maybe ክርስቲያኖች own አድርገው ሊሆን ይችላል፣ አላውቅም። ግን ድሮ እንደዛ ነበረ። ስለዚህ ከስዊት ባንድ ሌላም ባንድ ነበር፣ ሙዚቃ መሳሪያ እንከራይና በተለይ ከወንድሜ መንግስቱ ጋር፣ አሁን አውስትራሊያ ነው ያለው፣ እሱ ብዙ እንትንን ለኢየሱስ፣ ሐዋሳን ለኢየሱስ፣ አዲስ አበባን ለኢየሱስ ምናምን በሚል ሲያዘጋጅ ይመስለኛል ካልተሳሳትኩ ከነሱና ከሌሎች እንደዚህ የተከራየን ነበር የምናገለግለው። ዛሬ ግን ታሪክ ተለውጧል መሰለኝ። ኢትዮጵያ ውስጥ በጣም ተባርካለች ቤተክርስቲያን። ክብር
በጣም በጣም በጣም። እንደውም ዘመን መጣ፣ ለቤተክርስቲያን ዘመን መጥቷል ብዬ የማስበው ይሄ ዘመን እግዚአብሔር
ወገኖች በጣም ተባበሩ። ገባ በተለይ ብዙዎች ታዛዥ ሆኑ፣ ጥቅሙ ገባቸው። ብዙዎች ለቤተክርስቲያን በደንብ የ financially መርዳት ጀመሩ።
ዳጊ የቅባት ልጅ ነህ እንዴ?
ወይ ጣጣ! አይ፣ ያልጎደለበት ቤተሰብ ልጅ ነኝ። የሞላው ሳይሆን፣ ይሄ በጣም ከባድ ጥያቄ ነው። የሞላው ሳይሆን ያልጎደለበት ቤተሰብ ልጅ ነኝ። መሰረታዊ ነገሮችን አላጣሁኝም።
አንድ ሰው ከስር
ከኛ ይልቅ፣ ወይ ልመልስ፣ ከኛ ይልቅ ጎረቤቶቻችን በጣም በጣም የሀብታም ቤተሰቦች ናቸው። ከኛ ሰፈር፣ ሰፈራችን በጣም ቆንጆ ሰፈር ነው። ጥሩ ሰፈር ነው ያደግኩት። ምንም ጎሎብኝ አያውቅም። ክብር ለኢየሱስ ይሁን። መሰረታዊ ነገሮች በተለይ ቅንጦት ነገሮች አጥቼ ላቅ ይሆናል፣ ግን መሰረታዊ ነገሮችን ያላጓደለብኝ ቤተሰብ ነው እና ቅባት እንኳ የሚባለው ብዙ ብዙ እንትን ተጋኖ ሚዲያው እንትን አድርጎታል፣ አሯርጦታል።
አንድ ጥያቄ ከስር comment ላይ በደንብ ካነበብክ ጠይቅልኝ። መድረክ ላይ ሰርግ ይመስለኛል መድረክ የገለበጠችው ምን ሆና ነው? ይህን ታስታውሳለህ?
እስቲ ቆይ ዝቅ አድርገህ መዝሙር ሰርግ ይመስለኛል መድረኩ እሱ እኮ እኔ ጋር እኔ እየዘመርኩ አይደለም። Okay፣ እሱ ሌላ ነገር ነው። እሱ ወንድማችን ሲሳይ የኔ መዝሙር እየዘመረ ሲሳይ፣ ይቅርታ፣ በድሮ እንትን የማውቀው፣ ይቅርታ ሲስዬ፣ እንግዲህ ጆይስ፣ I'm sorry፣ ሚዲያ ላይ ሳልዘጋጅ ነው ያወራሁት። ያው ስሙ ነው ችግር፣ የድሮ ስሙ ነው ጆይስ የምንለው ወንድማችን ጆይስ እየዘመረ የኔ መዝሙር አንዲት እህት ሰርግ ላይ ነው እየዘመረ ያለው። ሙሽሮቹ ከፊት አሉ፣ አይታችሁት ይሆናል። አንዲት እህት ከኋላ መታ መድረኩን ስገለብጠው ይታያል። እና ብዙ ብዙ ተባለ comment ኡ ላይ እና እሱን አጋርቸው ነበረ። መዝሙሩ አስቆጥቷት ነው ምንድን ነው በሚል ማለት ነው።
እሱን ቪዲዮ አይቼዋለሁ። ኤክሷም ሊሆን ይችላል።
አንተ አልክ፣ አንተ አልክ።
እኔ ሊሆን ይችላል፣ ሊሆን ይችላል። Most probably። ዳጊ፣ ቲክቶክ ላይ family አፍርቻለሁ ብለህ ታስባለህ?
በጣም በጣም ብዙ፣ wow፣ ዋጋ የከፈልኩበት ነገር እንዳለም እግዚአብሔርም የከፈለኝ ሁኔታ ደግሞ አለ። በጣም አሁን ለምሳሌ እንዳልክ የሚባል አንድ በጣም የተወደደ ልጅ ታውቀው ይሆናል፣ maybe ታውቀዋለህ። አዎ፣
አሁን ጌታን ከተቀበለ ገና የጥምቀት ውሃ ያልደረቀ ልጅ።
በቃ በጣም ጌታን የሚወደው ልጅ፣ ጌታን የሚወደው ልጅ፣ ትኩረቴን የሳብከው ልጅ እና አንተን ሰጠኝ፣ ብዙዎችን ሰጠኝ፣ የሚቃወሙ ግን የሚወዱኝን ሰዎች ሰጠኝ እና intimate የሆኑ ደግሞ በጣም friend ኦች ሰጠኝ። በጣም intimate የሆኑ እና በጣም ደስ ብሎኛል። ይሄ ክፍያ ሰው ነው አይደለም? በመንፈሳዊ ዓለም ላይ ብዙ ክፍያዎች አሉ፣ ግን አንዱ
ቀጣይ ምን እንጠብቅ ዳጊ? ኮንሰርት እንጠብቅ አዲስ አበባ ላይ፣ አልበም እንጠብቅ ካንተ፣ ምን እጅ ከምን?
አልበም፣ አዎ፣ አልበም ጌታ ቢረዳኝ ቢኖረኝ ደስ ይለኛል። ትንሽ ያደክማል አልበም መስራት። አሁን እንደ ድሮ አይደለም ማለት ቀሎ ቀሎ ከበደ፣ ቀሎ ከበደ። ለምንድነው መሰለ ሁሉ ነገር እያለ ትንሽ አንዳንድ ጊዜ ስራ ይዘገያል። ስራ የሚያዘገዩ ወንድሞች አሉና ጌታ ይባርካቸው። ግን ደግሞ ታግሰህ ከላኩልህ amazing የሆኑ ሙዚቀኞች ተነስተዋል። አሁን በቅርብ የሰሩልኝን ጨምሮ ተነስተዋል እና ከጊዜ አንጻር እንግዲህ አሁን ደግሞ ሊረዝም ነው ማለት ነው እና እሱን ሳስብ ነው የሚደክመኝ እንጂ። ስለዚህ መዝሙር ጠብቅ፣ ኮንሰርት ማነው ለአልበም ጠብቅ፣ ኮንሰርት ግን ገና ነኝ። ኮንሰርት ገና ነኝ። ምክንያቱም ሰው ብዙ ብዙ ማውራት ፈልጋለሁ ከማገለግለው ህዝብ ጋር ብዙ ብዙ misunderstand ተደራርገናል፣ ብዙ ተደራርገናል። እነ ከሌ ለፉ እኔን ርገጡኝ ባልኩበት season ላይ ኮንሰርት ማዘጋጀት አይሆንም። ስለዚህ ያ season እስኪመጣ መጠበቅ አለብኝ። አሁን በጣም misunderstanding season ላይ ነኝ ያለሁት፣ which I'm okay with፣ ግን ለጊዜው ኮንሰርት ማድረግ አይመስለኝም።
በጣም funny የሆኑ ደግሞ ትንሽ የተዝናናን ጥያቄ፣ የሚያዝናና ጥያቄ ልጠይቅ። አዝናኝ ጥያቄ አጫጭር። ከቴሌቪዥን እና ከሬዲዮ ብዙ ጊዜ የሚቀና?
ሁለቱም አይቀናኝም። ቅድም እንደነገርኩ ግን ካየው መዝሙር ተከፍቶ ብዙ ጊዜ ያለው ቤት ውስጥ። ስለዚህ ቴሌቪዥን ይቀናል። ሬዲዮ አለ እንዴ? ባይተው አልቀረም እንዴ ሬዲዮ?
ነው።
ኢትዮጵያ ከፍት ነበር፣ የስፖርት ሰማ ነበረ። አሁን አሁን በቃ completely ያቆም።
ከፌስቡክ እና ከኢንስታግራም?
ፌስቡክ። ኢንስታግራሜን ጭራሽ እየተጠቀምኩት አይደለም።
ከጥቁር እንጀራ እና ከነጭ እንጀራ?
ጥቁር እንጀራ። እዚህ ጥቁር መብላት ያለብህ ምክንያቱም ትወፍራለህ።
ከመዝሙርና ከስብከት?
ይህ ጥያቄ ሰምቼዋለሁ። ከባድ ጥያቄ ነው። እኔ ግን መዝሙር ነው የምለው።
መዝሙር። ከመጽሔትና ከጋዜጣ?
ምንድን ነው መጽሔት? ምንድን ነው ጋዜጣ? የአሁኑ ትውልድ የሚለን ችግር ነው ያውቀዋለሁ። የአሁኑ ትውልድ ግን ምንድን ነው መጽሔት ነው። ስለዚህ በእኔ እንትን ከሆነ እኛ መጽሔት ነበር የምናየው፣ የክርስቲያን መጽሔቶች እናይ ነበር። ስለ መጽሔት የአሁኑ ትውልድ እንዳትጠይቅ ተሳስተህ ግን ጥያቄ እሺ፣ iPad እና ከ iPhone ብለህ ነው የምጠይቀው።
አያውቁም። እሺ፣ እንዲሁ መዝሙር ዝም ብለህ ከምትለቅና videos ብትሰራለት የቱ ይሻላል?
ባይን ይገባል፣ ቪዲዮ ይሻላል።
ቪዲዮ። እሺ። ከጥሬ ስጋና ከክትፎ?
አሁን እዚህ ከመጣሁኝ ክትፎ ጀምሬያለሁ። ጥሬ ስጋ completely አልበላም፣ እፈራ ነበር ሀገር ቤት። እዚህ ግን ንጹህ ስለሆነ ክትፎ ጀምሬያለሁ።
ምን ጥሬ ስጋ በላም?
ሚስቴ ሰርታልኝ አንተን አክብሬ ነው አንተ ሰዓት ሲደርስ ትቼው የገባሁት።
እንጂ ክትፎ አለ ቤት።
እንዴ? ክትፎ የሌለበት ቤት?
እሺ፣ ክትፎ ይሁን ጥሬ አትበላም? አጭር ጥያቄ ነው። ቆይታችን ሊበላሽ ሊቀጥል የሚችለው ጥያቄ ነው። ጥሬ አትወድም?
አንተ ስትመጣ ይኖራል፣ እናዘጋጃለን። ጥሬ
እንደዛ በላ።
ቁርጥ ይኖራል።
እንደዛ በላ። እሺ፣ እንቀጥላለን። ከ normal ልሙጥ ሽሮና ከምስር ሽሮ?
አይ፣ የሚያዝ ነገር ከሌለው አልወድም። እኔ እላታለሁ ሚስቴ
ሁለቱም ይያዛሉ በእንጀራ። Normal ሽሮ አለ፣ ግን ምስር አለ።
ሽሮ ስጋ ካለው ሽሮ፣ ምስር ብዙ ነኝ ምስር እበላለሁ ብዙ ግን የሚያዝ ነገር ከሌለው ሽሮ አልወድም።
እሺ፣ ስለ ልጆችህ ንገረን እስኪ። ማን ነው ስማቸው? የስንት ዓመት ነው?
በጣም ትልቅ ትልቅ ልጆች ነው ያሉኝ ታውቃለህ። ከላይ እስከታች ማለት ነው። የመጀመሪያው ማይቲ ነው ስሙ፣ የቤት ስሙ። የሚያስቅ ነገር ነው የምነግርህ። የመጀመሪያው ልጅ ስሙ ኖህም ነው ዋና ስሙ። ልክ ዳጊ ዳግማዊ አይደለ? አዎ፣ አንድ በል። ሁለተኛዋ ኤሊም፣ የቤት ስሟ ሚራክል ነው። ኤሊም ም። እሺ፣ ሶስተኛው ጆኤል፣ ጆል ነው የምንለው እዚህ ሀገር ትላለ። ከዛ ጆኤል፣ አራተኛው ማይቲ፣ አምስተኛው ሚራክል። የነዛ የቤት ስም የነዚህ የውጭ ስም ነው። የአንደኛና የሁለተኛዎቹ የቤት ስም የነዚህ የውጭ ስም ነው። ስለዚህ ቤት ውስጥ ሁለት ማይቲ ሁለት ሚራክል አለ ማለት ነው።
አያወዛግብም?
አይ ጁኒየር ብየዋለሁኝ ማይቲድ፣ ሚራክል ደግሞ የቤት ስም ሰጥተናታል። ስለዚህ ብዙም
እሺ፣ መዝሙር cover የሚሰሩ እህቶች አሉ፣ ወንድሞችም አሉ። አንደኛ cover ሰርተህ ታውቃለህ? ሁለተኛ cover የሰው መዝሙር ለሚሰሩ ዘማሪዎች ምን ትላለህ?
Cover መስራት እኔ ችግር የለውም ከሚሉት ነኝ። እኔ ራሴ እንደዛ ነው የጀመርኩት። ማለት ያኔ ዩቲዩብ የለም ምናምን የለም፣ ግን እኔ ራሴ በሰው መዝሙር ነው ወደ አገልግሎት የመጣሁት። በምናከብራቸው በነ ተስፋዬ ጋቢሶ፣ ደረጀ ከበደ፣ ታምራት ኃይሌ እና አዲሱ ወርቁን መዝሙር እየዘመርን ነው። ስለዚህ የሰው መዝሙራችን አትዘምሩ እኔ አይደለም፣ አያምርም፣ በእኔ አያምርም። በሰው መዝሙር ወይም ብዙዎቻችን የተነሳ ነው። Choir ላይ የምናገለግለው የሰው ዝማሬ ስለሆነ which is fine። ያንን መዝሙር ደግሞ cover መስራት ምን ችግር የለውም ከሚሉት ነኝ። ችግሩ የሚሆነው መቼ መሰለ? ሁል ጊዜ cover ከሆነ ነው። ልጁ ውስጥ ያለው ጸጋ ሳይወጣ የሰዎችን ጸጋ ብቻ የሚያቀብለን ከሆነና የማይቀበል ሰው ጥሩ ጥሩ አይሆንም። መቀበልም አለበት። ማቀበል ብቻ ሳይሆን መቀበል ያስፈልጋል። ለመቀበል I know አንዳንዶች ፈቃደኛ አይደሉም። ምክንያቱም ለመቀበል ከጌታ ጋር ጊዜ ማሳለፍ አለብህ፣ ቃሉን ማጥናት አለብህ። ብዙ ብዙ ዋጋ ያስከፍላል። ምክንያት technical ነገሩንም ስታስበው ግጥሙን ማሰናዳት አለብህ፣ ዜማውን ማሰናዳት አለብህ እና ያንን ከማድረግ ብዙዎች የሚፈልጉት these days ማቀበሉን ነው፣ መቀበሉን አይደለም። መስራት ደግሞ የሚባል መጥቷል። በጣም መጸየፈው ቃል መዝሙር ላይ ሲገባ ዝግንን የሚያደርገኝ ቃል ማለት መስራት የሚለው ቃል ነው። መዝሙር አይሰራም። የሰራት መዝሙር ሰራ I hate ይሄን ቃል እጠለዋለሁ። ማለት አሉ የተሰሩ በእርግጥ መዝሙሮች አሉ። ለዛ ነው የማይባርኩን፣ ለዛ ነው መጽሐፍ ቅዱስ ያልሆኑት፣ ለዛ ነው ጅጅ የሚሉን። በጣም በጣም የተናደድኩባቸው መዝሙሮች አሉ። ማንነታቸውን አልናገርም። ስለሰሩት ነው እንጂ ቢቀበሉት ምንም ችግር የለም። ይጣፍጣል። ግጥሙም ባይገጥምም ይጣፍጣል። ከላይ ስለሆነ፣ በጎ ስጦታ ስለሆነ፣ ፍጹም በረከት ስለሆነ በጣም blessing ነው። በቃ ግን ከዚህ ሲወጣ ጥሩ አይደለም እና የምትሰሩ እናንተን አላናገራችሁም ጭራሽ ከእናንተ ጋር ንግግር የለኝም። የምታቀብሉ ጋር ችግር የለኝም፣ አቀብሉ። ግን የእናንተስ መቼ ነው እንዴ? በጣም ናፈቀን እኮ አለ እኮ ዳጊን ካሰበ ከረዳ የእናንተንማ እንግዲህ በሶስት እጥፍ አስቡት፣ በአራት እጥፍ አስቡት እና please ማለት እፈልጋለሁ።
እስኪ ከተስፋዬ ጋቢሶ መዝሙር ዘምርልን።
ተው ተው በእናትህ፣ እኔ እንዲህ አይነት challenge አንተ ምረጥና እኔ ልዘምር።
ተመልካቾች፣ ከተስፋዬ ጋቢሶ መዝሙር እሱ ምን የቱን ይዘምርላችሁ? ደስ ያላችሁን comment አድርጉለት። ግሩም አባት ነህ እያሉ ነው ከስር። ከጓዳ ውስጥ ነው ምናምን። አሕዛብ አያውቁህም የኔ ነፍስ ግን ታውቀዋለች። ሌላ ሌላ።
አሕዛብ አያውቁህም የኔ ነፍስ ግን ታውቅሃለች። የፍቅር ፊትህን በየዕለት ትናፍቃለች። ያለ አባትነት መኖር ከቶ አይሆንላትም። መሳይ አጭበርባሪ ሁሉ ካንተ አይነጥላት። ላመስግን ዛሬም የኔ ጌታ ስለማይቆጠር ውለታ፣ ስለማይነገር ስጦታ፣ በእውነት አንተ ታማኝ ነህ። ዘላለም ይወደስ ይክበር ታላቅ ስምህ፣ ዘላለም ይወደስ ይክበር ታላቅ ስምህ። ትንሽ ወፈር አድርጌ ስለጀመርኩት ነው፣ ይቅርታ። ተባረክ፣ ወዳችኋለሁ።
እኔ ድምፅ ግን ያው እኔ ይገርመኛል። የድምፅ የእድሜ እርዝማኔ wow!
ክብር ለኢየሱስ።
በጣም በጣም። ጥያቄዎችን ወደ መጨረሻ የመጣው ነው። አንድ ቀሪ ጥያቄ ይኖረኛል። ከዛ በፊት ግን በመጨረሻ ማለት የምትፈልገው ነገር አለ ወይ? ደግሞ በህይወት ዘመንህ ከረዳህ ከእግዚአብሔር እጅ ውጭ እገሌን ማመስገን እፈልጋለሁ፣ እገሊትን ላመስግን፣ ፓስተር እገሌን፣ ቤተሰቦቼን፣ እንትናን እንትናን ላመስግን የምትለው ሰው አለ?
ላመስግን ላመስግን ብዬ ከጀመርኩ ልናድር ነው። ብዙዎች አሉ፣ እመጣለሁ። መጨረሻ ማለት የምትፈልገው ነገር አለ ከሚለው ልጀምር። አዎ፣ ማለት የምፈልገው ነገር አለ። Be positive ማለት እፈልጋለሁ ወገኖቼ። Positive የሆነ ነገር ስታዩ በጽድቅ እንዳታመቻምቹ አደራ፣ ግድ የላችሁ፣ ግድ የላችሁ። በጽድቅ አታመቻምቹ ማለት አያዋጣም፣ ዋጋ ያስከፍላችኋል። አንዳንድ ጊዜ የማይሆን ከለላ ለኃጢአት መስጠት ዋጋ ያስከፍላል። የማይሆን ከለላ፣ የማይሆን ሙግት አትግቡ በኃጢአት ጉዳይ ላይ።
መጽሐፍ ቅዱሳዊ ባልሆነ ልምምድ ጉዳይ ላይ፣ በስህተት አስተምሮ ላይ የማይሆን ሙግት አትግቡ። መሸነፋችሁ አይደለም ችግሩ። ትውልድን ይዛችሁ ገደል ትገባላችሁ። መንሰራራት አትችሉም። ምክንያቱም fight ኡ ከሰው ጋር አይደለም፣ ከእግዚአብሔር ጋር ነው። ሰው ከቃሉ ጋር ከተጋጨ አይቆስልም፣ ይደቃል። በጣም ከባድ ነው። So አንድ advice የማደርጋችሁ ነገር ግን ምንድነው፣ positive ግን ሁኑ። እነዚህ ነገሮች ፈጠው ባልወጣበት ሁኔታ ላይ positive ሁኑ። ጎን ለጎን አብሬ መምከር የምፈልገው አሁን modern ነው። በቃ አሁን ቲክቶክ እየሸመገልን መተናል። ቲክቶክ ላይ እየጎለመስን፣ ሽምግልና ላይ እንኳን አልደረስንም። ቲክቶክ ላይ አሁን ጎልምሰናል። የወጣትነት ሰሞን አይታችሁታል። ቲክቶክ የተጀመረ ሰሞን። አሁን ነቄ ሁኑ። ነቄ በእኛ ዘመን ቋንቋ ላወራና አሁን ጠያቂ ሁኑ። ዝም ብላችሁ አሜን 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 የምትሉ ብቻ አትሁኑ። ጠያቂ፣ እስኪ ወደ መጠየቅ ደግሞ ህይወት እደጉ። እንዴት አወክ? ነበርክ ነበርሽ? ምን ይጠቅማል ይህን ስለሰማን? የት አለ መረጃው? እውነት በዚህ ነገር ውስጥ ካለ፣ ለምሳሌ መረጃ የሚለውን ሰው ታሟል ስትባሉ ዝም ብላችሁ ትረዳላችሁ እንዴ? ምን ሆኖ አጣርታችሁ ምን ብላችሁ በሰማችሁት information base አድርጋችሁ አገልግላችኋል። ጌታ ይባርካችሁ እንደዚህ ያገለገላችሁ ሰዎች። ሰው ተቸግሯል ስትባሉ ታደርጉታላችሁ። ልክ እዛ ጋር እንደምትጠይቁት ሁሉ በሌሎች የህይወቱ፣ የአገልግሎቱ፣ የቤተክርስቲያኑ ጉዳይ ላይ ወይም የቤተክርስቲያኗ ጉዳይ ላይ ጥያቄ ሲነሳ ልምከራችሁ። አሁን አሁን ጎልምሱ። ዳጊ አይዋሽም፣ ዳጊ እኮ ምናምን አትበሉ። ባይዋሽ እንኳን ሊሳሳት ይችላል። ስለዚህ አሁን ይሄ generation ምን ማድረግ አለበት መሰለ? ወደ መጠየቅ፣ investigate ወደ ማድረግ፣ ጉዳዮቹን እስቲ ቆይ እንዴት፣ የት አለ፣ እስኪ ማስረጃ ወደሚል መሄድ አለበት። እንዲህ ሳንባባል ነበር ስንተማመን የኖርነው። አሁን ግን ትንሽ ከፋ ቲክቶክ ከመጣ። እኛ አባቶቻችን እንደዚህ አፋጠናቸው አናቅም። Trust እናደርጋቸዋለን። They never let us down። አሳፍረውን አያውቁም። አሳፍረውን አያውቁም። በጣም ታማኝ አባቶች ነው ያሉን። ጌታ ይባርካቸው። የአሁኑ generation ግን ይሄ social media ከመጣ በኋላ victim ሆኗል፣ ተጠቂ ሆኗል። ስለዚህ ምንም አለምናችሁ፣ ምንም አለምናችሁ። እንዴት አወቅ? በምን ሰማህ? የት አለ መረጃው? ለምን ፈለግከው በዚህ መንገድ ይህን ነገር address ማድረጉ? ምን exhaust አድርገሃል? ምን ምን ሞክረህ ሞክረህ ነው እዚህ ጋር የደረስከው? ይሄ ምን ያመጣል ብለህ ታስባለህ? አሁን ጠያቂው ዝም ብለህ feed ስትደረጉ የምትከቷቱ እከሌ ስለሆነ ብቻ ከታችኋል፣ ከታችኋል። Please, please፣ ይሄንንም ያዙልኝ፣ positive ሁኑልኝ። እነዚህን ሁለቱን ሳታጣሉ ከወንጌል ጋር አንድ ቃል ላካፍላችሁ እፈልጋለሁ። ለምሳሌ ዝማሬን አስመልክቶ ነው ብዙ የሚመለከተኝ እና ለምን አሰብክ ከምትሉ ሰዎች እንዳፋችሁ ያርግልኝ፣ ያ ጸጋ ይሰጠኝ። አሜን አሜን ብያለሁ። ግን ለጊዜው ልከሰስ በዛ አልችልም፣ ሰባኪ ስላልሆንኩኝ። ስሰብክ ራሱ የተሳሳትኩት ነገር ብኖር እኔን ልትከሰኝ አትችልም። Just ያለኝ ውስጥ ያለውን share ነው የማደርገው እንጂ ጥሬም አይደለም። ግን በዝማሬ ዙሪያ positivity ያችሁ እንዲጨምር ወይም ቅንነታችሁ እንዲጨምር ፈልጋለሁ። More የሚመለከተኝ ስለሆነ ማለት ነው። መዝሙር ስትሰሙ ቅን ሆናችሁ ስሙ። መዝሙር ስትሰሙ እንደ እግዚአብሔር ቃል ስትፈትሹት ለእናንተ ብቻ make sense እንዲያደርግ፣ ለአንተ ካልገባ ለሌላ ሰው make sense አድርጎ ሊሆን ይችላል። As long as scriptural እስከሆነ ድረስ። ለምሳሌ አንድ ረዘም ያለ ቃል ላንብብ፣ 1 ደቂቃ ሊወስድ ይችላል ሳነበው። ይሄን ቃል ላንብበው ፈቅደልኛለህ እንዳልክኝ? መዝሙር 41 ላይ ይገኛል። ከቁጥር 1 ጀምሮ አነበዋለሁ። ሀሳብ ያለው ቁጥር 8 አካባቢ ነው። ለችግረኛና ለምስኪን የሚያስብ ምስጉን ነው ይላል። እግዚአብሔር በክፉ ቀን ያድነዋል፣ እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል፣ በምድር ላይም ያስመሰግነዋል፣ በጠላቶቹ እጅም አያሳልፈውም። እግዚአብሔር በደዌው አልጋ ሳለ ይረዳዋል፣ መኝታውን ሁሉ በበሽታው ጊዜ ያነጥፍለታል። እኔስ አቤቱ ማረኝ፣ አንተን በድያለሁና ነፍሴን ፈውሳት አልሁ። ጠላቶቼም ይላል ቁጥር 5 ላይ በላዬ ክፋትን ይናገራሉ። መቼ ይሞታል? ስሙስ መቼ ይሻራል? ይላሉ። እኔን ለማየት ቢገባ ከንቱ ይናገራል። ልቡ ኃጢአትን ሰበሰበለት፣ ወደ ሜዳም ይወጣል ይናገራል። በላዬ በመተባበር ጠላቶቼ ሁሉ ይሾካሾኩብኛል፣ በእኔ ላይም ክፋትን ያስባሉ። ክፉ ነገር መጣበት፣ ተኝቷል፣ ከእንግዲህ ወዲህ አይነሳም ይላሉ። ደግሞ የሰላሜ ሰው የታመንሁበት እንጀራዬን የበላ በእኔ ላይ ተረከዙን አነሳ።
አንተ ግን አቤቱ ማረኝ፣ እመልስላቸውም ዘንድ አስነሳኝ። ጠላቴ እልል አይልብኝምና ስለዚህ እንደወደድከኝ አወቅኩ። ይህን መዝሙር ዳጊ ቢዘምረው completely wrong ነው። በዚህ ዘመን completely wrong ነው። ጠላቴ ጠዋት፣ ጠላቴ ከሰዓት መዝሙራችሁ ጠላቴ ይሄ የእግዚአብሔርን ማንነት፣ ባህሪውን፣ ቸርነቱን፣ ፍቅሩን ትክክል ናችሁ። እንደዚህ የዘመረ ግን ወንድም አለን። እንደዚህ የዘመረ ሰው ግን አለ መጽሐፍ ቅዱስ ውስጥ። ዝም ብለህ ይኸው። እንዲያውም አንድ ክፍል ላይ መዝሙር ስንት 80 ቁጥር እኮ ችግር እያመጣ ነው። እንድሩ መሳሳት እኮ አይቻልም። አሁን ቲክቶክ ላይ ቁጥር በጣም ችግር እያመጣ ነው። መዝሙር 118 ቁጥር 10 ላይ እንደዚህ አለ። እንዲያውም አንዴ አሕዛብ ሁሉ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። መክበቡንስ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። ንብ ማር እንዲከብ ከበቡኝ፣ እሳትን በእሾህ ውስጥ እንዲነድ ነደዱ፣ በእግዚአብሔር ስም በጣም የዚህ ዘመን ክርስቲያን ቢሆን በጣም በዳዊት ይናደዳል። ምንድን ነው ጠላቴ ከበቡኝ፣ እንትን አረጉኝ፣ እኔ ግን እንትን ብዬ ወጣሁ፣ እንትን አልኩ ምናምን። ይሄ መዝሙር ነው እንደ አንተ ራስህ ልተርክ ነው እንዴ ምናምን። No, no, አይደለም። መዝሙር 23 ላይ ልውሰዳችሁ። በጣም የሚገርም ነገር ላሳያችሁ። አሁን ወደ elementary ልወስዳችሁ። መዝሙር 23 ላይ ያለው manual ነው። እኔ ሁሌ ሳስተምር፣ በዝማሬ ዙሪያ ሳስተምር እንደ manual አነሰዋል። መዝሙር 23 እግዚአብሔር እረኛዬ ነውና የሚያሳጣኝ የለም ይላል። መዝሙር በቃ የሚያሳጣኝ የለም፣ በላው ጠጣው። አይ የዘንድሮ መዝሙር፣ አሬ የድሮ መዝሙር ነው እንደዚህ ያለው የድሮ ነው፣ የዘንድሮ አይደለም። ቆይ ልንገርህ፣ ቁጥር 2ን ስማ። በለመለመ መስክ ያሳድረኛል። የፈለክበት እደር፣ እኛ ስላንተ አዳር ምን አገባን ትለው ነበር አንተ ብትሆን። አሁን መዝሙር ይሄ በለመለመ መስክ አሳድረኝ እንትና ላይ ምናምን አንተ አትልም፣ አንተ አትልም። ያ ቃል ሰውዬው ራሱ ያ ቃል ችግር የለም። በእረፍት ውሃ ዘንድ ይመራኛል። ሰውዬ እኛ ያንተን ትረካ እኮ አይደል መስማት የምንፈልገው ትሉት ነበር። ቁጥር 3 ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። እና ምን ይጠበስ የዘንድሮ ክርስቲያን እና ምን ይጠበስ መለሰ ምናምን ይሄ መዝሙር መሆኑ ነው። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርና ምርኩዝ እነሱ ያጽናኑኛል። ጀለስ ስለ ራስም እንደ መዝሙር ላይ የምታወራው እኛ የእግዚአብሔርን ማንነት በእንትን እንዴ ቆይ ልቀጥል። ይሄ ነው የሚገርምህ። ቁጥር 5 በፊቴ ገበታን አዘጋጀልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ። Come on፣ ምን ማበሸቀ ነው? አንተ ለመበሻሸቅ አይደለም መዝሙር by the way መዝሙር መበሻሸቅ አይደለም። ምን እንደሆነ በራሴ መዝሙር ነግራችኋለሁ ከዳዊት ተበድሬ። መዝሙር መበሻሸቅ አይደለም። መዝሙር በጎነቱን ማውሪያ ነው። የማመልከው አምላክ actively እንደሚሰራ፣ እጆቹ ከማዳን እንዳላጠሩ፣ ጆሮቹ ከመስማት እንዳልደነቆሩ prove ማድረጊያ ነው። ሕያው አምላክ መሆኑን መናገሪያ ነው መዝሙር። እረኛዬ ብሎ ጀመረ። ሲጀምር እግዚአብሔር እረኛዬ ነው። እረኝነቱን ማሳያ ነው መዝሙር። ቸርነቱን ማሳያ ነው። ግን የሆነላችሁን መዘመር አለባችሁ። ግን ጠላት እኮ የሚባል አለ። ጠላት አለ። መዝሙር ውስጥ ጠላት የሚል ሀሳብ it's fine, it's fine። ግን ስለ ጠላት ነው መዘመር የማይቻለው። ግን ጠላቶች እንዲሰሙ መዘመር ትችላለህ። ረዳኝ እኮ፣ ራራልኝ እኮ፣ አብሽቅ አላልኩ፣ ይረዳል እኮ ነው ጃፓንኛው ወይም አማርኛውም ራሱ። ያግዛል እኮ፣ ሰው ያደርጋል እኮ። የሳቁ ነበሩ ባንተ ስታመን ትፈታዋለህ ስል እንቆቅልሼን ጠላቴም ወዳጄም ስታስበኝ አዩ። የምፈልገው መስመር ደረሰ። የሚያመልከው አምላክ ለካ ይሰማል አሉ። አሁን ገባል። የምፈልገው ይህንን ነው። ረዳኝ ጠላቴ ወዳጄ። እኔ እንዲያውም ጠላት ብቻ እንዳይልኝ አይደለም የምፈልገው፣ ወዳጅም እንዳይልኝ እፈልጋለሁ። እግዚአብሔር ጸሎት እንደሚሰማ እንደሚረዳ point ኡ ይሄ ከሆነ ጠላት የሚለው ሀሳብ is fine። አወጣኝ እኮ እንዲህ ስንቴ ነው በኤዶምያስ ምድረ በዳ በገባበት መከራ ሁሉ ዳዊት ስንት ጊዜ ነው ነፍሱን ሲሿት ሲያሳድዱት፣ ጠላቶቼ ግን እንትን ሲሉ አንተ ግን እያለ it's fine። ጠላት የሚል ሀሳብ ስትሰሙ nervous አትሁኑ። እንዳለ መዝሙርን አንብቡት። ጠላቴ እንትን አድርገውኝ እንትን ሊያደርጉኝ ሲሉ አንተ እንትን አድርገኝ ምናምን አበላኝ food አለበት። መዝሙር 23 ላይ የ food ሀሳብ አለ። በቃ እንትን ነው፣ በቃ ተሳካልኝ፣ አበላኝ፣ አጠጣኝ ይባላል። ከተሳካልኝ፣ ካሳካልኝ፣ ከረዳኝ ረዳኝ ይባላል። አበላኝ ተብሎ መዘመር አለበት። አጠጣኝ ተብሎ መዘመር አለበት። አለበሰኝ የታረዝኩትን ሰው ብሎ ሰው መዘመር አለበት። ገበታ ተዘጋጀልኝ food ብሎ መዘመር አለበት። እንዴ ዜማ ስለገባበት እንዴ food ሲቀርብ ትጸልይ የለ እንዴ?
ታዲያ ምንድን ነው ለውጡ? ጸሎቱ ላይ ዜማ ስለገባ ተናደድክ? በቃ አበላኝ ተብሎ መዘመር አለበት። ችግሩ ግን ምን መሰለ? ቁጥር አንድም አበላኝ፣ እስቲ ቁጥር ሁለት ደግሞ ምን ጌታ ተናግሮት ይሆናል ስንል አጠጣኝ። ከዛ ደግሞ come on እንዳልክዬ እንደ እንደዛ ደግሞ አለ፣ እንደዚህ ደግሞ የሚያበዙት አሉ። በጠቅላላ እንዴ ትውልዱ እኮ ሌላ message ይፈልጋል። እና ተቀበል እንጂ brother። አሁን ስትሰራ ነው ችግር የመጣው። አየህ አይደል? ስትቀበል አስበኝ አስበኝ አንዴ አስበኝ ትላለህ። አሁን የራሴ ምሳሌ መስጠት እኮ የለብኝም። ይሄ ደግሞ ትዕቢት ነው የሚመስለው። ብዙ አሉ ከኔ የተሻለ ምርጥ ምርጥ message አላቸው። ምርጥ message ግን በግጥሙ complex ነት አይደለም፣ አይደለም። በቃ የወረደ ከእግዚአብሔር የተቀበልከው ሲሆን፣ የራሱ message ሲሆን፣ የእግዚአብሔር ሀሳብ የጊዜው መልእክት ሲሆን ነው ምርጥ message ማለት እሱ ነው። It's okay ግጥሙን bro፣ ችግር የለውም ዜማው አትጨንቅ። ምንድን ነው ልታሳየን የፈለግከው ዳጊ? It's okay። ጠላት የሚል ሀሳብ ስትሰማ nervous አትሁን። አንተም ለማብሸቅ አትዘምረው። Message ኡን ምን አድርገው መሰለ፣ የማመልከው አምላክ ለካ ይሰማል አሉ በሚል እንዲደመደም እንግዲህ ስትቀበል ይህንን ማዘጋጀት by the way it's up to you። ከፈለጋችሁ ይህን ላብራራ እችላለሁ። ዜማና ግጥምን ማዘጋጀት የዘማሪው ፋንታ ነው። Already መክሊቱ ተሰጥቶታልና ጠቅለል ላድርገውና እንዳልክዬ ፊት ከሰጠኝ ብዙ ብዙ አወራለሁና ምንድን ነው የፈለግኩት መሰለ፣ አሁን የተሰራ ፖለቲካ አለ፣ ቅንነት የታጣበት ነገር አለ። ዝማሬ ላይ፣ በተለይ ዝማሬ ላይ ቅንነት ጠፍቷል። Positivity ጠፍቷል። እንደገና scriptural ም አይደለም፣ ራሱ የሚሰጠው comment scriptural ም አይደለም። በቃ ተመልከታቸው፣ አረገልኝ፣ አበላኝ፣ ተሳካልኝ። በቃ እኮ ስለ እንትን ነው እኮ እዘምራለሁ። እኔ ልንገር፣ ደረጃ ስወርድ አንድ ደረጃ አራመደኝ፣ ከዛ ሁለተኛው ደረጃ አራመደኝ፣ አራተኛውን እኮ ወረድኩ አይገርምም ወይ? ወጣው ከሆነም ወጣው እኮ አይገርምም። በሰባተኛው ቀን ልል እችላለሁ። በቃ ምን መሰለህ፣ every detail አመሰግንበታለሁ፣ እዘምርበታለሁ፣ ያን message ለዓለም እናገርበታለሁ። So break down ብታደርገው መዝሙር 23ን ብቻ የሚመስለው ከላይ ለሚያየው ሰው ስለ ሰው የሚያወራ ነው የሚሆነው። የራሱን ምቾት የሚያወራ ነው የሚመስለው። አንዴ ልድገመው። Sunday school እንትን ነው፣ ሀሳብ ነው። I know አውዱ ምናምን ብለህ ልታጥላላው ትችላለህ። ከስር የምታደምጠኝ ሰውዬ ግድ የለም፣ በትህትና እዚህ ጋርም እንኳ positive ን it's okay። ስትጸልይም ታመሰግናለህ። ስለ ምግብ ነው፣ ስለ ስኬት ነው፣ ስለ ጠላት ነው አትበለኝ። ጠላቶች ግን እንዲበሽቁ ሳይሆን እንድትመርቃቸው የተሰጠህን ስራ ግን እንዳትረሳው። ገባህ? እንድትወድህ የተሰጠህን ስራ ግን እንዳትረሳው። ለእነሱ ግን ማን አምላክ እንደሚበልጥ፣ እንደሚሻል፣ ማን እንደሚሰማ፣ ማን እንደሚመልስ ግን መናገርን ግን አትፈርበት። የፈለገ ይመጣል፣ እንናገራለን። በቃ የምትጠሉኝ ስሙ፣ ይረዳል፣ ጌታ ያግዛል። እናንተማ እንትን አበቃለት ሲሉ እልሃለሁ፣ ምንም ልረዳ አልችልም እላለሁ። ተቆረጠ ሲሉ አነሳኝ። It's about God, it's not about me። ስለ እኔ አይደለም እኮ፣ እኔ ወንዱ ምን ሆናለሁ ዝም ብላችሁ እኮ ነው አይደለም እኮ። መዝሙሩ ምንድን ነው content ኡ? ይረዳል፣ በለመለመ መስክ ይረዳል፣ ነፍስን ይመልሳል፣ ስለ ስሙ በጽድቅ ይመራል። እንዲህ ያደርጋል። ለሰዎች እንደዚህ አይነት በጎ አምላክ ነው። በሞት ጥላ መካከል የምትሄዱ ሰዎች don't worry፣ ዘምሩት የመዝሙር፣ አትፍሩ። እዚህ ሞት ጥላ ምናምን እዚህ terror አታውራብን ምናምን የሚሏችሁ ሰዎች ዝም በል no፣ biblical አለው፣ scripture አለው። ዘምሩት። አንተ ከኔ ጋር ነህ ብላችሁ ዘምሩት። በትርና ምርኩዝ ያጸናኑኛል ብላችሁ ዘምሩት። በፊቴ ገበታን አዘጋጀ ብላችሁ ዘምሩ። በጠላቶቼ ፊት ለፊት ራሴን በዘይት ቀባ። ብሽሽቅ እኮ ነው ዳዊት እኮ፣ መዝሙረ ዳዊት እኮ የጀመረው እዚህ ጋር ብሽሽቅ ነው። በእነሱ ፊት ተቀባው ምናምን እንቁልልጬ አይደለም፣ እንደሱ አይደለም ሀሳቡ። እንደሚረዳ፣ እንደሚችል፣ ኃያል እንደሆነ፣ ሁሉን ቻይ እንደሆነ፣ እንደሚወደኝ አሳየልኝ ለዓለም ነው ያለው እኮ። ኬፋ ምን አለ እኮ? ኬፋ ምን እኮ አላጠፋም እኮ አይደል? መዝሙር እንደዛ አይደል? ይታይልኝ አሳዩልኝ ነው እንግዲህ፣ ማንነቱ ይታይልኝ ያለው። ኬፋም ብትሉ፣ በረከት ተስፋዬም ብትሉ፣ ብዙ ዘማሪዎችን ብትሉ ይታይልኝ ነው እኮ message ኡ። እንደሚረዳ ይታይልኝ ነው እኮ እንጂ ተቀባው ዘይት እንቁልልጬ ምናምን አይደለም። እድሜያችንም አይፈቅድም brother፣ እንኳን ክርስትናችን። Okay፣ ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ ነው content ኡ። ይሄ ነው በቃ፣ ምንም ማጣት የለም ነው። በእግዚአብሔር ቤት የምኖርበት ምክንያት ለምትጠይቁኝ ሰዎች ይሄ ነው። ማጣት የለም እዚህ ቤት። ያኛው ቤት የማይናፍቀኝ ለዚህ ነው። ለሱም ያዘጋጀሁት አንድ ጥቅስ አለ፣ ሮሜ 8 ላይ ያለ፣ ወደ በኋላ ከቀጠልን እንቀጥላለን። ይህንን ግን በዚህ ላጠቃል። ይረዳል፣ ይታደጋል፣ ያግዛል። አምላካችን ቸር ነው። የምትጠሉን ወደረኞቻችን ሁሉ ስሙ፣ በኢየሱስ ስም ኑ ከኛ ጋር ነገ መታችሁ ታመልካላችሁ። ስሙ፣ አምላካችን ይታደጋል። ስሙ፣ ጥሎ አይጥልም። አንበሳ ጉድጓድ የወደቀ ታውቃላችሁ። Okay አላችሁ መረጃው፣ ትክክል ናችሁ። ወድቀን የምናውቅበት ሁኔታ አለ፣ መረጃ አላችሁ። ግን ያወጣል፣ ያነሳል፣ ይታደጋል። በአምላኬ ፊት ቅንነት ተገኝቶብኛል ብሎ So ጠላቶቼ፣ that's fine, that's fine. I'm not gonna curse you። እኔ አልሰድባችሁ። ብዙ ስድብ አስተናግጃለሁ። በፍጹም አልሰድባችሁ። እንዳልክ አንድ የማይቆጨኝ ነገር እዚህ ቲክቶክ ላይ ልንገር፣ በፍጹም የማይቆጨኝ ነገር አንድ ቀን ሰው ሁሉ መጥቶ እንደው በቀረብህ ይለኛል እንጂ እንዴት ትሳደባለህ ብሎ challenge የሚያደርገኝ ሰው የለም። እንዴት ትዋሻለህ ብሎ challenge የሚያደርገኝ የለም። እንዴት ታማለህ ብሎ challenge የሚያደርገኝ የለም። ሐሜት ማለት ውሸት ነው። By the way፣ ሐሜት ስለ ከሌ መናገር አይደለም። ሐሜት ማለት ስለ ከሌ wrongly wrong ፈጥሮ ባልዋለበት ማዋል ማለት ነው። እነዚህ ነገሮች በተሟሉበት ሁኔታ ምንም ብባል አይቆጨኝም። መቼም ግን ለ generation ማስቀመጥ የማልፈልገው ነገር ኧረ ሰው እንደዚህ ቀደዳል የሚባል ነገር ማስቀመጥ አልፈልግም። የማደርገውንም ደግሞ ጠላቴን ለማብሸቅ ሳይሆን ስለተጻፈ ነው። እኔ ምን ላድርግ? ከደበረህ ስለ ጠላት የዘመሩ ሰዎች እነ ኤፍሬም አሁን ስለ ጠላት የዘመራቸው ሁለት ሶስት መዝሙሮች አሉ። ደግ አደረገ። ከዳዊት ኮርጆ ነው። ከዳዊት ኮርጆ። ኧረ ብዙ መዝሙር አውጣልሃለሁ ከፈለግ። እኔም ቁጣው ነደደ ምናምን ብዬ የዘመርኩት ዝማሬ አለ። So ጠቅለል ላድርገውና ግን ደግሞ ይሄን ይዘህ ቁጥር 1 ጠላቴ፣ ቁጥር 2 ጠላቴ፣ ቁጥር 3 አይ አሁን በቃ ስለ ወንጌል ስለ እንትን ደግሞ ሊናገር ነው፣ እግዚአብሔር ስለ ሰዎች ስላለው ፍቅር ሊናገር ነው እንዴ? ይሄ ካለመቀበል የመጣ ችግር ነው። ከተቀበልክ ሁለት ሶስት track ኦችህ በዛ ዙሪያ ላይ እግዚአብሔርን ችሎታ ይናገሩና message ኡ ለጠላት ይተላለፋል። ጠላት ወይ ይደነግጣል ወይ በደስታ ይመለሳል። ካልሆነ ግን ሙሉ packed የሆነ ግን ነገር አይሁን። በቃ አላርዝም፣ ጨረስኩ።
በጣም ደስ ይላል። አሪፍ ነው። እኔ ደስ የሚል ቆይታ እያደረግን ነው የምንገኘው። በጣም ደስ ይላል። እግዚአብሔር ይባርክ። ነገም ከነገ ወዲያም ደግሞ እንደዚህ እንደውም ትንሽ አሁን ዞር ብሎ ቲክቶክ ላይ ወደሚታወቁ ሰዎች አሁን እናንተን ሳይሆን already አንተ በ 90s ላይ ነው በዝማሬ አገልግሎት የምትታወቁ፣ ከቲክቶክ በፊት ነው በጌታ የሆኑ ወንድሞች የሚያውቁ እና እዚሁ ቲክቶክ ላይ ያሉ ደግሞ አገልጋዮች አሉ። እነሱንም ወደዚህ አምጥቼ ምናልባት ካነሳው ሀሳብ ጋር ሀሳብ አንሸራሽራለሁ ብዬ አስባለሁ። የገባችሁ አዲስ ካላችሁ እንግዲህ ከዘማሪ ዳጊ ጥላሁን ጋር በጣም ደስ የሚል መንፈሳዊ ጭውውት ነው እያደረግን ያለ ነው። አንዳንድ ደግሞ ከሱ ህይወት ጋር የተያዙ ጥያቄዎችን ጠይቄዋለሁ። በተለይ ደግሞ የአገልግሎት experience ኡን ታናናሽ ለሆኑ አገልጋዮች share እንዲያደርግ ጠይቄዋለሁ። ብዙዎችን share አድርጓል። አገልግሎት ጋር በተያያዘ የዚህ ዘመን ዘማሪዎች ምን ማድረግ አለባቸው በሚለው ነገር ላይ በጣም አንድ የሚገርም ነገር ተናግሯል። ከዛም በኋላ ሌሎችም ሀሳቦችን አስቀምጧል። ትሁት የሚለው ነገር ትህትና ብሎ ነው የጠቀለለው። በተለይ የዚህ ዘመን አገልጋዮች ምን ማድረግ አለባችሁ ስለው ትህትና ብሎ ነው የዘጋውና ትህትና የሁሉም ነገር መነሻ እንደሆነ ነው የሚያምነው። I think የግሉን ፍልስፍና ይመስለኛል። ያኔ ትሁት ስለሆንኩ ነው እግዚአብሔር እዚህ ያደረሰኝ የረዳኝ ብሎ ነው የሚያስበው እና እግዚአብሔር ቀሪ ዘመንን ሁሉ በትህትና እንትን ይበልልህ። Copy link ነው፣ ቆይ ዳጊ፣ copy link ማድረግ እንዳትረሱ።
Rephrase ላድርገው።
እኔ አግኝቻለሁ ዳጊ፣ ክፋት የለውም ሀሳብ። ለምን መሰለህ ክፋት የሌለው? አሁን አንተ በጣም እንትን ስለሆንክ ነው። አልደግሞም። ለማንኛውም guys copy link አድርጉ። Family member የሆናችሁ ሰዎች member ሁኑ። Subscribe ማድረግ የምትፈልጉ ደግሞ subscribe አድርጉ። እንደዚህ ብላችሁ አትዩኝ ለማለት ነው። እሺ ዳጊ፣ በጣም ሁሉን መዝሙርን ትወዳለህ፣ ግን በጣም የምትወደው መዝሙርህ እና ሰዎች ራሱ ሲጠሩ ቅጽል ስም የሰጡልህ መዝሙር የለም? አንተም በጣም የምትወደው ሰውን በቅጽል የሚጠራልህ መዝሙር አለ?
የመጀመሪያው ካሴቴ ጊዜ ዳጊ ውለታው በዛ ምናምን በሚለው ታወቅ ነበር። ብዙ ጊዜ ላይ ብዙዎቹን track ኦች በላይ እሷን ነው ብዙ የሰሙልኝ እና ዳጊ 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 ሊሊ ነው የሚባለው የነበረው በአብዛኛው። ዳጊ ዳጊ ሲባል ዳጊ ሊሊ ነው። በመዝሙሬ አልነበረም በርግጥ። በኋላ በመዝሙሬ ግን ዳጊ የቱ ምን ዝማሬ ያለው ምናምን ሲባል ውለታ በዛ የሚለው እኮ የእሱ መዝሙር ነው ምናምን የሚለው መጣ። ከዛ ሌሎቹ መዝሙሮችም አብረው እሱን ሊሰሙ ሲሄዱ ሌሎቹን እየሰሟቸው መጡ። ስለዚህ maybe እንደ nickname አገልግላ ሊሆን ይችላል እሷ።
እሺ፣ መዝሙር ትዘምርልናል አሁን ትንሽ። ከዛ በፊት ግን አንድ ነገር ላስታውሳቸው። እዚህ ያላችሁ በጌታ የሆናችሁ የተወደዳችሁ ቅዱሳን በጠቅላላ ኢትዮጵያ ውስጥም፣ አውሮፓ፣ ካናዳ፣ አውስትራሊያ፣ በኤዥያ፣ አፍሪካ፣ በተለያዩ ቦታ ዓለም ክፍል ላይ በአራቱም አቅጣጫ የምትገኙት በጌታ የተወደዳችሁት ወንድሞች እንግዲህ ዛሬ ከዘማሪ ዳጊ ጥላሁን ጋር የሚገራርሙ ጥያቄዎችን አንስቻለሁ። ከዚህ ከቲክቶክም ጋር በተያያዘ ለሚነሱ ጥያቄዎችን አንስቼ የሰጠው መልስ አለ። ሌሎችም በርካታ ቆይታዎች አድርገናል። ድግም አንድ ርዕስ አለን ዛሬ የገባንበት ሌላው ርዕሰ ጉዳይ አለን። ከዳጊ ከ interview በመቀጠል ደግሞ እንግዲህ በደቡብ ክልል በአዲሱ በደቡብ ክልል ውስጥ በጎፋ ዞን ውስጥ በተለይ ደግሞ ከሳውላ ጥቂት 20 ኪሎ ሜትር ርቃ በምትገኝ ገጠር መንደር ላይ ሌሊት 11 ሰዓት ተኩል ላይ በተነሳ የመሬት መንሸራተት በተኙበት ነው ያ ነገር የሆነው። በጣም ከባድ ነው። ሌሊት ነው happen ያደረገው። እጅግ በጣም ለመስማት የሚዘገንን የመሬት መንሸራተት ከ300 በላይ ሰዎችን ፈጅቷል። ከ200 ምናምን በላይ የሚሆኑ ሰዎች አስክሬን ተገኝተዋል። ስለዚህ ለዚህ ህዝብ ደግሞ ልንደርስለት ይገባል በሚል ከሰሞኑ 2-3 ቀናት ላይ የተለያዩ social media platform ኦች ላይ የሲቪክ ማህበራት፣ NGO ዎች፣ መንግስታዊ የሆኑ ያልሆኑ ድርጅቶች፣ የሃይማኖት ተቋማት፣ የመንግስት ተቋማት፣ የሃይማኖት ተቋማት plus ግለሰቦች፣ ባለሀብቶች፣ ሌሎችም ተጽዕኖ ፈጣሪ የሆኑ ሰዎች የተቻላቸውን ያቅማቸውን እያደረጉና እየረዱ ነው የሚገኙት። ስለዚህ እዚህ ላይ ይህንን ህዝብ መርዳት የምትፈልጉ ዳጊ በእርግጠኝነት በዚህ ጉዳይ ላይ ይሳተፋል። መጀመሪያም ያነሳው ከ interview በፊትም ይሄንን ነው። So ማገዝ የምትፈልጉ ሰዎች account አለ። የእኔም account አይደለም፣ የዳጊማ የማንም account አለ። የጎፋ መንግስት ሰሞኑ social media ላይ ሲዞር የነበረውን account የጎፋ መንግስት የአደጋ ስጋትና ኮሚሽን አመራር የዞኑ መንግስት የከፈተው account አለ። አንዴ ላሳያችሁ። በዚህ account ነው የተቻላችሁትን የምታስገቡት። 1051 15 61 276 ነው የኢትዮጵያ ንግድ ባንክ። ይህንን ይመስላል account ኡ። በዚህ account ከ100 ብር ጀምራችሁ እዚህ ያላችሁ በጌታ የተወደዳችሁ እህት ወንድሞች፣ እንዳይዘጋብህ ያሉኝ ነው። ሊዘጋ ይችላል አላቅም። ብቻ comment ላይ ይህን ጻፉ። Moderator ኦች ይህን ቁጥር comment ላይ ጻፉ። Comment ላይ ጻፉ ወይ screenshot አድርጉ። እሺ አንዴ screenshot እኔ ላድርግ። ቆይ፣ ጸጋና ሰላም ይብዛል። እሺ፣ so አንዴ screenshot ቷን ላስተካክላት እንዳዘጋት። ቆይ። So GoFundMe ም አለ። የቻላችሁትን እዚህ አስገቡ። Like በአሁኑ account 1051 15 61 276 ነው። ስለዚህ በተቻላችሁ አቅም በዚሁ አስገቡ። ቆይ አንዴ በፎቶ ላድርግና ያው account ኡ እኔ ዞር ልበል በኢየሱስ። ያው account ኡ 1051።
እንዳልክ ተቆርጧል እና ከስር የደጋገሙ ቢጽፉት ጥሩ ነበረ።
Okay እሺ፣ በቃ ከስር እየደጋገማችሁ ጻፉ። የቻላችሁትን አስገቡ። የቻላችሁትን pin አርጉ። የኪሩቤልን comment አንዳችሁ pin አርጉ፣ ወይም moderator ኦች pin አርጉ። ስለዚህ 1051 15 61 276 ነው። ስለዚህ የቻላችሁትን 100 ብርም 200 ብርም 300 ብር 500 ብርም የአቅማችሁን ያህል አርጉ። በጌታ የሆናችሁ ቅዱሳን ደግሞ ሁላችሁም ጸልዩ። ለዚህ ህዝብ በጣም ጸሎት ያስፈልጋል። ወላይታ አካባቢም ሰሞንኛ የሆነ መጠነኛ የመሬት መንሸራተት ሊከሰት ይችላል የሚል ስጋት አለ። በኪንዶ ዲዳዩ አካባቢ ምልክቶች ታይተዋል። ስለዚህ እግዚአብሔር እንዲታረቅ ምሕረት እንዲያደርግ ወደዚህ ወደ ሀላባ ከምባታም አካባቢ ከባድ ዝናብ ጥሎ አንድን ቤት ደርምሶ ሰዎች ሞተዋል። ትንሽ የምናየው ነገር ከባድ ነው፣ የምንሰማው ነገር ከባድ ነው እና እንደዚያ ነገሮች በተደጋጋሚ ሊከሰቱ ይችላሉ የሚል ስጋት ነው ጥናቶች እየጠቆሙ ያሉት። ስለዚህ ሁላችሁም በተቻላችሁ መጠን ለዚህ ህዝብ እንጸልይ። ጸሎት ትልቅ አቅም ነው። የድሃ አቅሙ ጸሎት ነው ይባላል እንጂ የሀብታም አቅምም ነው ጸሎት። By the way ሀብታም ካልጸለየ ምንም አቅም የለውም። በነገራችን በተለምዶ ድሃ አቅሙ ጸሎት ነው ይባላል። የሀብታም ጉልበቱ ገንዘቡ አይደለም፣ ጸሎት ነው። ጸሎት powerful ነው። ጸሎት ሁሉ ነገር የሚመልስ ነው። ጸሎት የእግዚአብሔርን ጸባዖት ያንኳኳል። ጸሎት እግዚአብሔር ማደሪያ ጋር ይደርሳል። ጸሎት የእግዚአብሔርን ልብ ይነካል። ጸሎት ብዙ ነገር ያደርጋል። ስለዚህ ለዚህ ድንቅና የዋህ ህዝብ፣ እግዚአብሔርን የሚያውቅ በጣም ፈሪሃ እግዚአብሔር ያለው ምስኪን ህዝብ ነው እና ሁላችሁም ጸልዩ፣ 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 ጸልዩ። በየአብያተ ክርስቲያናቶቻችሁ ለዚህ ህዝብ ርዕስ አድርጋችሁ ጸልዩ። ቤተክርስቲያን ርዕስ ማድረግ የሚገባት በዚህ ሳምንት ውስጥ እንደውም ለህዝቡ በጣም ኢትዮጵያ ውስጥ በጣም በብዙ ምሬት ውስጥ ያሉ ሰዎች አሉ። እንደገና ደግሞ ተፈጥሮ አደጋ ሲጨመር ትንሽ ከባድ ነው እና እግዚአብሔር የተሻለ ዘመን እንዲያመጣ የምሕረት እጁን ዳግም እንዲዘረጋ እንደገና ደግሞ በይቅርታ እግዚአብሔር እንዲታረቀንም ጭምር ቤተክርስቲያንን እንዲታረቃት፣ ህዝቡን እንዲታረቅ፣ ምድሪቱን እግዚአብሔር እንዲታረቅ፣ የሚዘንበውን ዝናብ ለበረከት እንዲያደርግ ለዛ ነው መጸለይ ያለብን። እና አንዳንድ ዝናቦች ለበረከት ካልሆኑ ይዘውን ጠራርገው ነው የሚሄዱት እና እግዚአብሔር ብቻ ነው ይህንን ቁጣ ማስታገስ የሚችለው። ተመራማሪዎች፣ ሳይንቲስቶች ምንም የሚያደርጉት ታሪክ የለም። ጠበብት ምንም የሚፈጥሩት ታሪክ የለም። የዓለም ምሁራን ሊቃውንት ተሰብስበው ይህንን የመሬት መደርመስ ማስቆም አልቻሉም። ስለዚህ ይህን ሁሉ ማድረግ የሚችለው ማስቆም የሚችለው የእግዚአብሔር ክንድና የእግዚአብሔር እጅ ነው። እግዚአብሔር እጁን ካስገባ ከባድ የሚባሉ ነገሮች ሁሉ ተራ ይሆናሉ ማለት ነው። ስለዚህ 1051 15 6 2 1 2 7 6 ላይ የቻላችሁትን አስገቡ፣ የቻላችሁትን። ስለዚህ ዛሬ gift የሰጣችሁ ሰዎች ሁላችሁም ወደ ጎፋው ነው የሚሄደው ማለት ነው። ስለዚህ ብዙም እንትን አልለውም። ዛሬ የነበረንን ቆይታ ሙሉ ለሙሉ ወደዛ ነው የምንወስደው። ጌታ ቢፈቅድ ነገ ለመሄድ አስቤ ነበረ እዛ አካባቢ፣ ግን ያው የ infrastructure ኡ አልተመቻቸልኝ፣ የመኪና ሁኔታ ስላልተመቻቸልኝ፣ ከተመቻቸልኝ ነገ ጠዋት መሄድ ይችላል። እዛ አካባቢ ችግር የለውም። እና ዳጊ ምናልባት እዛ አካባቢ አገልግለሃል እና የተሰማህ ነገር
በጣም እንዳልክ የቅድመ መግቢያ ላይ እንግዲህ ይህን በመናገር ነው የጀመርኩት። አሁንም ምናልባት አርፍዶ የመጡ ሰዎች ካሉ ወይም ለነበሩትም የበለጠ ግልጽ ለማድረግ በጣም በጣም ምስኪን ህዝብ ነው። Of course ሁሉም የኢትዮጵያ ህዝብ የሚያልፍበት የራሱ challenge ሳይበቃው እንደገና እንደው ይህን እንደገና experience ሲያደርግ ይህንን ጉዳይ ውስጥ ሲያልፉ በጣም ይከብዳል። እውነቴን ነው የምላችሁ። ተመቻቸም ኑሮ አይደለም ያለው። እንደገናም ከዛ ላይ ደግሞ ይሄ መከራ ሲጨምር አንድ የቤተሰብ አባል ብታጡ እንግዲህ ቤተሰቡን የሚደግፍ ሰው ይሄ ይሆናል ወይ አባት ወይ እናት ትሆናለች። ማንም ሰው በእነሱ ቦታ ሆናችሁ ራሳችሁን አስገብታችሁ ብታዩ ያለው ስብራት ሰውየውን ከማጣት እስከ ኑሮ መመሰቃቀል ድረስ የሚደርስባቸው ላሉት ከባድ ስብራት፣ ከባድ ሐዘን፣ መጪው ጊዜ ከባድ ጊዜ ይሆናል። እንደገና ደግሞ ያጡትን ሰዎች ስታስቡ ደግሞ በጠቅላላ ለማህበረሰቡ በጣም ትልቅ ስብራት ነው። አደጋ ሲሆን በተለይ እንትን ነው፣ shocking ነው፣ በጣም አስደንጋጭ ነው የሚሆነው። እንዲህ ብላችሁ ልታብራሩት የምትችሉት አይነት ሀዘን አይደለም። እኔ ቪዲዮዎቹን ራሱ ፎቶ ማየት አልቻልኩም። በቃ ማየት አልቻልኩም። በጣም ህዝቡን ስለማቀው በአገልግሎት አውቀዋለሁኝ። In general የኢትዮጵያ ህዝብ ያለው መከራው በቂ ነው፣ በቂ ነው። የተፈጥሮም የምንም መከራ ሊደርስበት የሚገባው ህዝብ አይደለም። በቃ በቂ መከራ ያየ ህዝብ ነው እና አሁን እግዚአብሔር ምድራችንን የሚያስብበት በተለይ ደግሞ የጎፋን ማህበረሰብ በዚህ ሰዓት በጸሎታችንም በገንዘባችን በምንችለው እኔ እዚህ ካሉ ወገኖችም ጋር በራሴ የምችለውን እያደረግኩ ነው። አሁን ደግሞ ሌላ account number አገር ቤት ባለው አግኝቻለሁ። እኔ ቃል እገባለሁኝ ብኖር እስከ መሄድ ድረስ የእውነቴን ነው የምላችሁ ጌታ በሚያውቀው በእንዲህ አይነት ቀን ካልተገኛችሁ ከዚህ ህዝብ ጋር ምን ይጠቅመዋል? የእናንተ እንትን ምንም እንኳ አይሆን ገንዘብ አይሆነው ምግብ አይሆነው ወይ አያለብሰው እንትን አይለው እና ብኖር I wish አውርተናል በውስጥ እንዲያውም ከወገኖች ጋር ብንሄድ ቦታው ድረስ ብንገኝ እንዳልክም ብሄድ ሲላችሁ ዝም ብሎ ለማለት አይደለም ያለው፣ ጌታ ምስክሬ ነው። ይህን ጥያቄ request እንዳደረገና የሚችለው ነገር እየሞከረ እንደሆነ እንኳ ሰምቻለሁ። እኔም ኖሬ በአካል ብገኝ ደስ ይለኛል። ወንጌል እኮ ይሄ ነው። ወንጌል አንዳንድ ጊዜ ሳትሰብከው እንደዚህ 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 ትሰብከዋለህ፣ እንደዚህ በፍቅር ትሰብከዋለህ እና እግዚአብሔር ያጽናና ቤተሰቦቻቸውን፣ ከጎናቸው ቆሙ። ምንም እስከዛሬ የተናገርነው ሁሉ ተረስቶ በዚህ ሁኔታ ላይ ብትተባበሩና ይህንን እንደ ትልቅ በቃ ፍቅራችሁን የምትገልጹበት አጋጣሚ አድርጋችሁ ብትጠቀሙበት ደስ ይለኛል። በጣም በጣም እውነት በጣም ከባድ ነው። I think ክረምት ነው ደግሞ አይደለ? ካየሁትን picture በመነሳት I think የዘነበ ነው አለ እንዳልክዬ፣ እንዳልክ freeze አድርጓል መሰለኝ። I don't know። እኔ እሰማለሁ by